ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ አርትስ ቴሌቪዥንን ስትከታተሉ ቆይታችኋል። አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰዓቱ የእቴጌ እልፍኝ ነው። በእልፍኝ የመከሩበት በአደባባይ ያስከብራል በምንልበት በዚህ ፕሮግራማችን ሁልጊዜም እንግዳ የሚሆነው ሀሳብ ነው። በዛ ሀሳብ ዙሪያ እውቀቱ ያላቸው፣ ተሞክሮ፣ ጥናት፣ በዚህ ጉዳይ ዙሪያ ብዙ ነገሮችን ያዩ እንግዶቻችንን እንጋብዝና እንግዳ ያደረግነውን ሀሳብ በደንብ መልክ እንዲኖረው አድርገው እንዲያስቀምጡልን፣ ከዛ ውስጥ ደግሞ መረጥ መረጥ አድርገን ወስደን የራሳችን ላይ ጨምረን አንድ ነገር ማበርከት ከተቻለ በሀሳብ ላይ መወያየት አዋጭ ነው የሚል የፕሮግራም መልክ ኖሮት ከእናንተ ጋር ረጅም ጊዜ ቆይታ አድርጓል። የዛሬውንም አሁን ሊጀመር ነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሁልጊዜም በምናነሳቸው ሀሳብ ላይ የእናንተን አስተያየት ማከል ብትፈልጉ ET 6121 ላይ መልእክታችሁን ብትልኩልን በአክብሮት ደስ እያለን እናስተናግደዋለን። እዚህ ውስጥ የጊዜ፣ የገንዘብ፣ የጉልበት ዋጋ እንዳለው ስለምናምን ቀድመን እጅ ነስተናል። ክቡራን እንግዶቼ እንኳን ደህና መጣችሁ ላለው በተመልካቾቼ ስም። አቶ ያዕቆብ፣ እንግዲህ ጥሩ ነው የተገናኘ ነው። የ economic ባለሙያ ሆኖ እንደው ተስፋ የሚያጭርብን ሰው እንፈልጋለን። አስቀድሜ ማሰር ባይሆንም እንኳን እንደው ግን ተስፋ አለን ራሳችንን ችለን ለመቆም የብዙ ሰው ጥያቄም ስለሆነ ከዚህ ብንነሳ ደስ ይላል። ሌላው እንግዲህ ተስፋውን የሚያመላክቱ ነገሮችን በሂደት እናያለን። ግን እንደው ይቻላል ከሱ ብንጀምር ደስ ይለኛል።
እኔ በጣም positive ነኝ። በጣም ቀላልም ነው ብዬ ነው የማስበው። ግን ቀላል የሆኑ እርምጃዎችን፣ በጣም ውጤታማ የሆኑ እርምጃዎችን መውሰድ ያስፈልጋል እንጂ ተስፋው ያለ ነው። ይሄ የብዙ ሀገራት ተሞክሮ ጽንሰ ሀሳቦችም፣ የኢኮኖሚ ልማት ጽንሰ ሀሳቦችም፣ በተለይ አሁን አሁን በቅርብ ጊዜ እየመጡ ያሉ new institutional economics የሚባል አለ። አዲስ የተቋማዊ ስርዓት ኢኮኖሚክስ ተብሎ የመጣ theory አለ። እነሱ በተለይ በታሪክ በጣም ፈጣን፣ አብዛኛውን ሕዝብ ተጠቃሚ ሊያደርግ የሚችል ልማት በአጭር ጊዜ ያመጡ ሀገራትን ተሞክሮዎች፣ ከ200 ከ300 ዓመት በፊት የነበሩትን በታሪክ የነበሩ በጣም ፈጣን ኢኮኖሚ ያስመዘገቡ ሀገራትን ጭምር ተሞክሮ በመቅሰም በጣም ቀላል ነው። ግን በጣም ቀላል ነው ስል በተለይ በፖለቲካ ደረጃ የ political ስልጣኑን የያዙ አካላት ፈቃደኝነት ነው የሚፈልገው ነው። የእነሱ ፈቃደኝነት ካለ በጣም ቀላል ነው። ለምሳሌ እነ ቻይና በ40 እና በ50 ዓመት፣ በተለይ ደግሞ አምስት የኤሽያ Tigers የሚባሉት ደግሞ በ30 እና በ40 ዓመታት በጣም ኋላ ቀር ከሆኑ፣ ከኢትዮጵያም ወደ ኋላ ከቀሩበት ሁኔታ አሁን ከ1 እስከ 10 ውስጥ በአብዛኛው የምታያቸው እነዚህን ሀገራት ነው። እና ይቻላል። ያን ያክልም ከባድ አይደለም። ቀላል መፍትሄዎች ናቸው ያሉት። ግን ቀላል መፍትሄውን ለመውሰድ ግን የኛ የ political actors ፈቃደኝነት በጣም አስቸጋሪ ነው። እሱ ነው አስቸጋሪ የሚያደርገው እንጂ እኔ በጣም ተስፋ አለ ነው የምለው። በአንድ ጊዜ መመለስ ይቻላል። ዋናው ደግሞ የውጭ አካል የሚሰራው ስራ ሳይሆን፣ እሱም አይጠቅምም ማለት ባይቻልም፣ ዋናው ግን internally በውስጣችን የምንሰራው ስራ፣ በውስጣችን ያለው የአስተዳደር ሁኔታ፣ በውስጣችን ያለው የ political ና የኢኮኖሚ ነጻነት ወሳኝ ወሳኝ ሚና የሚጫወቱ ሆነው ነው የሚታዩኝ።
መልካም፣ እንደው ይቻላል የሚለውና ተስፋዋን መስማቷችን አረንጓዴ መብራት እዚህ ጋር እንያዛት። ሰይዶ፣ ወደ አንተ ልምጣ። ሌላው ትልቁ ነገር የፈለገ ኢኮኖሚው እኮ እንደው ድጋፍ ቢያገኝ፣ በእግሩ ቢቆም፣ ቢራመድ ይሄ ዋልጌ የሆነው የገበያ ስርዓት እንዴት ይደረጋል? መሬት ያለው ነገር እኮ በጣም አስቸጋሪ ነው። ሌላው አስተያየት ነው። በዚህኛው ጽፍ እንግዲህ ሁለቱ ተደጋግፈው ነው ኢኮኖሚው አደገም ሰፋም ጠበበም ሄደም የሚለካው ገበያ ውስጥ ባሉት actor ኦችና በዛ ውስጥ ባለው እንቅስቃሴ ስለሆነ እንደው የገበያው ነገርስ ብንል ደስ ይለኛል ለመነሻ።
አዎ፣ አቶ ኢዮብ እንዳለው ዋናው ነገር ራስን ከመቻል ጋር at the same time የገበያውም ነገር አብሮ ጎን ለጎን መሰራት ያለበት ነገር ነው። እዚህ ያፈጻጸሙ ቦታ ላይ ወይም ground ላይ ያንን ነገር መተግበር ካልቻልሽ ምንም ብትሰሪው ያው እንዳልሽው ምንም የምታመጪው effect አይኖርም market ኡ ላይ ማለት ነው። መንግስት አሁን እነዚህን ነገሮች እንትን ከማለት አንጻር ብዙ አይነት ፖሊሲዎች ይቀርጻል። By the way የተለያዩ ጥረቶችን ታያለሽ። ጥረቶቹ ፖሊሲዎቹና ይሄ ተግባሪው አካላት ጋር ማለት ነው flow የለም።
ወይም ደግሞ ምን ብዬ ላስቀምጠው፣ የቁጥጥር ስርዓቱ ይሄ monitoring እንትን የምትየው ነገር የለም። አሁን ለምሳሌ እኔ እንኳን በማውቀው መንግስት የተለያዩ እነዚህ basic commodity ወይም መሰረታዊ የምግብ ሸቀጦች የምትያቸውን ነገሮች ያመጣል። In fact እነዚህ ነገሮች አሁን ላይ የተጀመሩ ጅማሬዎች አሉ። ራስን ለመቻል እነዚህን ከመሰረቱ ከማምረት መጀመር አለብን ተብሎ የተለያዩ እንቅስቃሴዎች አሉ። But still አሁን ባለው current situation ስታዩ ከውጭ እናመጣለን። እነዚህን እቃዎች ይመጡና የት አለ like ground ላይ ተጠቃሚው ጋር equally distribute ተደርጓል ወይ፣ ደርሷል ወይ የሚለውን ስታይ there is a gap።
መች ደረሰኝ?
በቃ like በወር ሁለቴ ለምሳሌ ለአንድ ቤተሰብ በወር ሁለቴ ዘይት or ስኳር ምናምን እንዲወስድ መንግስት ቀርጾ ፖሊሲውን already ወደ ተግባር ገብቶ ይሰራል፣ ያከፋፍላል በየክፍለ ሀገሩ፣ በየአዲስ አበባ በየሸማች ማህበሩ ምናምን። ግን እነዚህ ሰዎች exactly የሚባለውን ያህል በወር ሁለቴ ለተጠቃሚው ማህበረሰብ አከፋፍለዋል ወይስ አላከፋፈሉም የሚለውን monitor የሚደረግበት system በእኔ እይታ weak ነው እና ያ የሆነ supply chain ኑ ላይ የፈጠረው gap አለ። So እነዚህን ነገሮች ማስተካከል ከተቻለ፣ እነዚህ ነገሮች ቢፈተሹና ቢታዩ አሁን ባለው ሁኔታ like ሙሉ ለሙሉ ባይሆንም ባለን ነገር ላይ የተሻለ እንትን መፍጠር እንችላለን ብዬ አስባለሁ።
እነ እናቴ ውሸታም ይላሉ። አሁን የመንግስት ኃላፊ ቴሌቪዥን ላይ ቀርቦ መግለጫ ሲሰጥ ይሄን ያህል ለሸማቾች ተከፋፈለ፣ ይሄን ያህል ሲባል አረ መች አየን አልመጣም ነው የሚሉን ሲባል ትሰማለህ። እና ይሄ ደግሞ ሁልጊዜም የሚያጋጥም ነው። እንደው እኛ የወከባው ነገር እኔ ስኳር ቀንሱልኝ ይላሉ። የሸማች አባል ያልሆነ በየቦታው የሚኖር ሰው የለውም አይደለ? ከነ እናቴ ያመጣለሁ እንደዚህ እንደዚህ ያለና ይሄንን ስርዓት ነው ሰውም የሚሰጋው። እስቲ የማስተካከያ ዘዴዎቹ ምንድን ናቸው የሚባለው እንዳለ ሆኖ የቁጥጥሩን ክፍተት ነው የሚለውን በዚህ መውሰድ እንችላለን ማለት ነው።
Definitely ማለት እንዴት ነው፣ መንግስት አሁን በሙሉ አቅሙ እየሰራ ወይም ደግሞ ሙሉ ለሙሉ ያንን መቅረፍ የሚችልበት አቅም አለው ወይስ የለውም የሚለው ሌላ ጥያቄ ነው። ግን የመጣውን ያህል ወይም መንግስት አቅሙን የሚሰራውን ያህል ደግሞ ወደ ተግባር ዞሮ ተፈጻሚ ሆኗል ወይ የሚለውን ነው የምናወራው። ገባሽ? ከክፍተት ላይ ሌላ additional ወይም ተጨማሪ ክፍተት ነው የሚፈጠረው በዚህ በቁጥጥር መላላት የተነሳ ማለት ነው። እና እኔ እነዛ ቦታዎች ቢፈተሹ ወይም መንግስት እንደ አንድ monitoring የሆነ አንድ ሌላ ገለልተኛ የሆነ እንትን ኖሮት ማለት ነው ተጠቃሚው ጋር like በወር ሁለቴ or say በወር አንዴ አቀርባለሁ ካለ መንግስት ሄዶ ደግሞ ተጠቃሚዎችን በወር አንዴ ደርሷችኋል ወይ? As far as I know እነዚህ የቁጥጥር አካላት የዘረጉት system አለ። ሲሰጡ ተጠቃሚውን የማስፈረም እና የሚሞላ ፎርሞች ምናምን አሉ።
የሚሞላ አለ ካርድ።
ግን እነዚህ ፎርሞች real ናቸው ወይ፣ በእውነት ያ ተጠቃሚው መጥቶ እንትን ብሏቸዋል የሚለውን ከተጠቃሚው ማዳመጥ ቢቻል፣ like randomly ለምሳሌ 3 ተከታታይ ወሮች ላይ ያልደረሳችሁ ወር አለ ወይ? ገብቶሻል? ምክንያቱም it's about ሁሉም ነገር የ reporting ስራ፣ እነዛ ሰዎችም ቢሆኑ አቅርበናል ብለው ነው ሪፖርት የሚያደርጉት። መንግስትም በሱ እውቀት ያ ነገር ሄዶ ቀርቧል ብሎ ነው የሚያምነው። ግን gap ኡን ለማጥራት እንደዚህ አይነት ስራዎች ቢሰሩ መፍትሄ ይሆናሉ ብዬ አስባለሁ።
መልካም እንግዲህ ይህንን መጀመሪያ ገበያው እንግዲህ እንትን ነው ከፈረስ ጋሪ ነው። ለዚህ ነው ሁለታችሁንም አንድ ላይ ማውራት የሚያስፈልገውና የኢኮኖሚው ጉዳይ ለብዙዎች ስጋት የሆነባቸው ምክንያቶች አንዱ የሀገር ውስጥ ምርቶች መጀመሪያ ያለው appetite ለመቀበል እዚህ እንደገና ደግሞ የጥራትና የመጠን ጉዳይ እነዚህ ሁሉ ተደማምረው በአጠቃላይ ደግሞ በመጣንባቸው አመታት ስለነዚህ ጉዳይ ያለን ነገር እንደው ችላ ባይ እንድንሆን የመጣንባቸው መንገዶች ብሎ የሚያነሷቸው አሉና ይቻላል ስንል ምን ይዘን ነው የሚለውን ተመልካችም ይጠይቃል። አራራራ እውነት ይቻላል እንዴ የሚል ይኖራልና እስቲ እሱን ብናብራራው ደስ ይለኛል።
እኔ ደግሞ ቀላል ነው እያልኩ ነው።
እሺ።
ያን ያክል ብዙ ከባድ አይደለም። የተወሰነ ጊዜ ያው ከአንድ ከበሽታ እንኳን ለመዳን የተወሰነ የማገገሚያ ጊዜ ወይም ደግሞ የተወሰነ ከበሽታው የሚበልጥ ህመም ውስጥ መግባት ያስፈልጋል። ቀዶ ጥገና ሊያስፈልግ ይችላል። አንዳንድ ጊዜ ቀዶ ጥገና ከማድረግ ህመሜን ማስታመም ይሻላል ልትይ ትችላለሽ፣ ግን መሰረታዊ ፈውስ አታገኝም።
እንደዛ አይነት የ transition ጊዜ ያስፈልገዋል። ግን ቀላል ነው የምልበትን ምክንያት ላስቀምጥልሽ። ኢትዮጵያ በዓለም አቀፍ ስታንዳርድ ከ60% በላይ ከድህነት ወለል በታች ያለ ህዝብ ነው የያዘችው። በእኛ ስታንዳርድ ወደ 23% አካባቢ ደርሷል። የሚታረስ ሰፊ መሬት አለን። የውሃ ሀብታችን ብዙ ነው። ለግብርና የሚሆኑ የተለያየ መልክዓ ምድሮች አለን። የውጭ ኢንቨስተሮችን ሊስብ የሚችል ብዙ attract የሚያደርግ የኢንቨስትመንት opportunity አለን። ነገር ግን ካፒታልም ደግሞ በተወሰነ መጠን አለ። በተለይ አሁን አሁን ብዙ ባለሀብቶች አሉን። ሌላ ደግሞ ካፒታልን ወይም resource ን፣ financial resource ን mobilize የሚደረግባቸው ብዙ አሰራሮች፣ የዓለም ተሞክሮች አሉ። አሁን በቅርቡ እኛም ወደ capital market ልንሄድ ነው። ትንንሽ እጃችን ላይ መዓት ህዝብ ላይ ትንንሽ ገንዘብ ሊኖር ይችላል። እሱ ሲሰበሰብ መዓት ነገር፣ ለምሳሌ የአባይ ግድብን ሊገድብ የሚችል ገንዘብ በቀላሉ ማሰባሰብ ይቻላል። ዘዴ ያለው እሱ። የዓለም ተሞክሮ ደግሞ ከኛ ቀድሞ የሄዱ ተሞክሮ ለእኛ advantage ነው። አሁን ግብአቱ አለን። ለምርት ለተሻለ እድገት የሚሆን ግብአት አለን። ይህን አቀናጅቶ ለመጠቀም የሚያስችል ዘዴ ነው እንጂ የጠፋው ወይም የሚያስችል ስርዓት ነው እንጂ የጠፋው። ይህንን አሁን እኮ መብላት ያልቻለ፣ በረሃብ ላይ ወይም ከድህነት ወለል በታች ያለ ህዝብ ኖሮን፣ ይሄ ሁሉ ሀብት ኖሮን እንዴት ከመሞት መስራትን አይመርጥም? ይሄ አንድ ያገደው ነገር አለ ማለት ነው። በእኔ አስተሳሰብ ስርዓቱ ነው። ይሄ ተቋማዊ ስርዓት መለው ወይም በእንግሊዝኛው institutions የሚባሉት ናቸው። የሚሰራን የሚያበረታታ፣ የማይሰራን ደግሞ የሚቀጣ ስርዓት የለንም ነው። እሱ ባለመኖሩ ነው እንጂ እሱ ቢኖር፣ ነፃነቱ ቢኖር፣ ሰው ኢኮኖሚያዊ እንቅስቃሴ ውስጥ ሲገባ ያለው ውጣ ውረድ በጣም አነስተኛ ቢሆን፣ ብዙዎቻችሁ የንግድ ፍቃድ አውጥታችሁ ሊሆን ይችላል።
ተንገፍግፈን መለስ ነው እንጂ።
ያለው process እኔም በተጨባጭ ያየሁት ስለሆነ፣ ለምን ሰው ቢዝነስ ውስጥ ይገባል? ለምን ኢኮኖሚያዊ እንቅስቃሴ ውስጥ ይገባል? ያለውን consume ማድረጉ ይሻላል። የሙስና ሁኔታ፣ የግልጽነትና የተጠያቂነት ስርዓት አለመኖር፣ እነዚህ ነገሮች በተለይ በግል እንቅስቃሴ ውስጥ፣ የኢኮኖሚ እንቅስቃሴ ውስጥ፣ የምርት ሂደት ውስጥ እንዳንገባ አድርጎናል። ይሄ productive capacity የማምረት አቅማችንን አሟጦ አዳክሞታል። ያንን የሚያጠፋ ስርዓት፣ ይሄ ያዳከመውን ሁኔታ የሚያጠፋ፣ ሰው እንዲሰራ የሚያበረታታ፣ በሰራ ልክ የሚሸልም ስርዓት መፈጠር አለበት ነው የምንለው። ይሄ ብዙ ጊዜ የህግ የበላይነት፣ የመንግስት ስልጣን የተገደበበትና ቁጥጥር የሚደረግበት፣ የመንግስት አካላት የፈለጋቸውን የማያደርጉበት ማለት ነው። እነሱም ለወጣው ህግ ተገዥ የሚሆኑበትን አይነት ስርዓት፣ ተጠያቂነትና ግልጽነት ያለበት፣ የመንግስት ስራ ግልጽ መሆን አለበት። ከዛ ሲወጡ ደግሞ ተጠያቂ የሚሆኑበት አሰራር መቀመጥ አለበት። ይሄ ከቀበሌ ጀምሮ እስከ ላይ ባለው የመንግስት መዋቅር ማለት ነው። ብዙ ነፃነት ለህብረተሰቡ የሚሰጥ፣ እኔ የማላቀውን ስራ አትስራ። ለምሳሌ አሁን capital market ባንኮች፣ የባንክ ዓላማ ከተለያየ አካላት ገንዘብ ሰብስቦ የተሻለ ልማት ላይ፣ የተሻለ ኢንቨስትመንት ላይ ለሚያውሉ ሰዎች ማበደር ነው። እኛ ሀገር ማበደር የሚባለው ቀርቷል። ባንክ መሰብሰብ ብቻ ነው ይመስለው። ከዛ በተጨማሪ ለተመረጡ ሴክተሮች ነው እንትን የሚለው።
መንግስተ ሰማያት መግባት ይቀላል።
ይቀላል።
ብድር ከማግኘት።
ለሀብታም ነው የሚያበድረው። Idea ላለው አያበድርም። ብዙ የስራ እድል ለሚፈጥር አካል አያበድርም። ይህንን ቅድም የቁጥጥር ስርዓት ብለዋል። ይህንን እንዳይሆን ያደረገው ተገቢ ያልሆነ የቁጥጥር ስርዓት አለ። እሱ ትንሽ relaxed መሆን አለበት። መንግስት መቆጣጠር ያለበት አለ። የሰውን ጤና፣ የሰውን ንብረት የሚያወድም፣ የሰውን መብት የሚያጠፉ ነገሮችን በአግባቡ መቆጣጠር አለበት። ከዛ ውጭ ያለ ግን የሰውን ኢኮኖሚያዊ እንቅስቃሴ የሚገድብ ከሆነ ልማት የሚመጣው በህዝቡ ነው እንጂ በመንግስት አይደለም። መንግስት የትም ሀገር ልማት አምጥቶ አያውቅም።
Facilitation ነው።
Facilitation፣ አዎ፣ በጣም ወሳኝ የሆነ ሚና አለው መንግስት። ያለ መንግስትም ደግሞ ልማት አይመጣም። ህዝቡ ልማት ማምጣት አይችልም። ስለዚህ ሚናውን ለይቶ አስፈላጊውን ድጋፍ አድርጎ ህዝቡ በልማት ስራ ውስጥ የሚሳተፍ መሆን አለበት። ለዚህ በአብዛኛው ኢኮኖሚውን ለቀቅ ማድረግ አለበት። የውጭ ባለሀብቶች በድጋፍ ሳይሆን የውጭ ባለሀብቶች ከፈለጉ መጥተው invest የሚያደርጉበት ሁኔታ መፍጠር አለበት።
የቻይና ኢኮኖሚ ያደገው የአሜሪካ company ዎች በገፍ ሄደው invest ማድረግ በመጀመራቸው ነው እንጂ ከ1940ዎቹ እስከ 1970ዎቹ pure socialism አይነት ነበረ ተግባራዊ የምታደርገው። የራሷን ኢኮኖሚ በራሷ ለመገንባት ነበር ጥረት የምታደርገው። ዘጋች፣ ከሌላ ጋር ያላትን ግንኙነት ዘግታ ነበር። ነገር ግን ከማኦ በኋላ የነበረው ዴንግ ዢያፒንግ የሚባል መሪ ነበራቸው። እሱ ከታች ከገበሬዎቹ ከታች ከ businessman ኦቹ እውነትን አየ፣ ተጨባጭ ሀቅን አየ። ከዛ ፖሊሲውን ከዛ በመመስረት ከፈት ማድረግ ጀመረ። ህብረተሰቡን ለቀቅ ማድረግ ጀመረ። አንድ ፖሊሲ ያለው የእሱ ነው እስካሁንም ድረስ የሚሰራው፣ market socialism with Chinese characteristics ይላል። ምንድነው? ከቻይና ህዝብ የተማረው ነው። ግን market ኡን ገበያውን ለቀቅ አደረገውና በከፍተኛ ሁኔታ ልማቱ እየመጣ ሲመጣ ከሱ ቀጥለው የነበሩ አራትና አምስት ፕሬዚደንቶች እነሱ ደግሞ በሱ ላይ መጨመር ጀመሩ። ስለዚህ ዋናው የአገሪቱ ህዝብ ጠቅላላ ወደ ልማት እንቅስቃሴ ውስጥ የሚገባበትን ሁኔታ መፍቀድ ነው እንጂ መከልከል አያስፈልግም ማለት ነው። ይሄ ከሆነ እኔ፣ አንቺ፣ ሁላችንም በየራሳችን ከተንቀሳቀስን ልማት መምጣቱ የግድ ነው። ልማት ማለት አንቺ ሌላው የሚፈልገውን ነገር ማምረት፣ እኔ ሌሎቻችሁ የምትፈልጉትን ነገር ማምረት ነው። ከዛ መለዋወጥ ነው። ልማት ሌላ ነገር የለው። ይሄንን ለማድረግ ግን እኔ ኢኮኖሚያዊ እንቅስቃሴ ውስጥ ለመግባት የሚያስችለኝ ሁኔታ ገደብ ሊጣልበት አይገባም። የሌሎችን መብት የሌሎችን ጤና እስካልነካው ድረስ ማለት ነው። ይሄንን ማድረግ የሚቻል ከሆነ በቀላሉ ወደ ልማት መግባት እንችላለን። አንድ ቅድም ወንድሜ ስላነሳው አንድ ነገር ልንገርሽ። እኛ ልጆች ሆነን ዘይት ከአካባቢያችን ነው የምንገዛው። የውጭ ዘይት እኔ አይቼ አላውቅም።
የለም፣ የሚጨመቁ ቤቶች አሉ።
የሚጨመቁ የኑግ ዘይት ማአት ፋብሪካዎች ነበሩ።
የኑግ ዘይት ምናምን
በአንድ ጊዜ ነው የጠፉት። ለምን ጠፉ ብለን መጠየቅ አለብን። የዘይት ግብአቱ አለ። ዘይት ለማምረት የሚያስችለው መሳሪያ ያን ያክል capital intensive አይደለም ማለት።
በዛን ጊዜ እንኳን ነበር።
አዎ ያን ጊዜ ነበር። አሁን እንደውም የተሻሻለ ማድረግ እንችል ነበር። በዘይት ራሳችንን መቻል ያቅተናል። የሆነ የፖሊሲ ችግር ነበር ማለት ነው። አንድ መጽሐፍ ላይ ሳነብ የኤርሚያስ አመልጋ መጽሐፍ ላይ ነው እውነታው የተገለጠልኝ። ኢህአዴግ በገባ በስንተኛው ዓመት ዩኤስኤድ፣ ሁላችንም ትዝ ይለናል ይህን ሳወራ፣ ዩኤስኤድ ኢትዮጵያን በገንዘብ መደገፍ ፈለገ። ነገር ግን የአሜሪካ company አንድ company ማአት ዘይት አምርቶ ገበያ አጣ።
የት ያርገው የት ያርገው?
በኋላ ዩኤስኤድ የሚል ዘይት የቆርቆሮ ዘይት ትዝ ይላችኋል። በገፍ አመጣና በሊትር 9 ብር መሸጥ ጀመረ። ያን ጊዜ 1 ሊትር ዘይት ለማምረት ኢትዮጵያ ውስጥ ከ9 ብር በላይ ይፈጅ ነበረ።
እነዚህኞቹ
The whole የዘይት ፋብሪካዎች cost ኣቸው እንኳን መሸፈን በማያስችላቸው ዋጋ ገበያ ላይ ዘይት ስለተትረፈረፈ ገበያውን መወዳደር አልቻሉም።
ተዘጉ።
ሞቱ፣ ተዘጉ። ቀላል ሞቱ በቃ። ስለዚህ እንደገና ደግሞ ለመነሳት ከባድ ነው። ለምን fail አረጉ? Fail ካረሽ ድጋሚ ገንዘብሽን እንዲህ አይነት risk የሆነ ቢዝነስ ውስጥ መክተት በጣም አደገኛ ነው እንጂ እኛ የዘይት ግብአት አለን።
በጣም ከባድ።
አንደኛ የሚባለው ዘይት ሰሊጥ ነው፣ ለጤና ተስማሚ የሆነው። አሁን ቀጥታ ኤክስፖርት እናደርጋለን። ዘይቱን በጓሮ በር እናስገባለን።
መልሰን
በጣም ከፍተኛ የሆነ የውጭ ምንዛሪ እያወጣን ማድረግ የነበረብን እንደውም እኛ ራሳችንን ችለን ለጎረቤት ሀገሮች መጀመሪያ ቅርብ ላሉ ሀገሮች ዘይት ኤክስፖርት ማድረግ ነው ይኖርብን የነበረው። ስኳርም ተመሳሳይ ነው። ስኳር አምስት ስድስት ፋብሪካዎች ነበሩ፣ ግን አሁንም ያሉት እነሱ ናቸው።
ነበሩን በጣም
ያው የመንግስት ጣልቃ ገብነት ደግሞ መንግስት ጣልቃ የሚገባው ራሱ መወጣት የነበረበትን ለምሳሌ ምቹ ሁኔታ አንቺ invest ስታደርጊ property ሽን protect ማድረግ የ property right መጠበቅ ሲገባው እሱም ስለማይጠብቅ ሰው የዚህ የፖለቲካዊ instability አለ፣ የ security ሁኔታዎች አሉ።
በጣም
በዛ ምክንያት invest ለማድረግ በጣም ከረጅም ጊዜ ጀምሮ save ያደረግሽውን ያፈራሽውን ሀብት ነው invest የምታደርጊው። እሱን invest ለማድረግ ይፈራል። በጣም safe መሆን አለበት። በተለይ ከአዲስ አበባ ዙሪያ ውጭ invest ማድረግ ኢትዮጵያ ውስጥ በጣም secure አይደለም። በዛ ምክንያት invest አያደርግም እንጂ ስኳር በጣም አዋጭ ኢንቨስትመንት ነው። በቀላሉ ሀብታም የምትሆኝበት ምክንያቱም already demand ኡ አለ። ዘይት እንደዛው ነው፣ already demand ኡ አለ። መንግስት ያንን ማስጠበቅ መሰረታዊ የሚባሉ የመንግስት ሚናዎችን መጫወት ባለመቻሉ ኢንቨስትመንቱ ተዳከመ።
በዛ ምክንያት መንግስት ደግሞ invest ወደ ማድረግ ገባ። እሱን ደግሞ አይተነዋል፣ እሱን አይተነዋል።
እንደገና መልሶ እሱ ደግሞ
እና ለዚህ ነው እኔ ቀላል ነው የምለው፣ መንግስት መፍቀድ ከቻለ እኔ የኢትዮጵያ ሕዝብ ወደ ልማት ውስጥ፣ ምክንያቱም ከመሞት መስራት ይሻለዋል።
ሰራተኛም ህዝብ ነው ደግሞ ከመንግስት ማይጠብቅ የራሴን ህይወት ራሴ ነው ማሻሻል ያለብኝ ብሎ ዛሬም በማህበራዊ ስርዓቶች በልዩ ልዩ መንገድ ራሱ እየታገለ ያለ ማህበረሰብ ነው።
ህይወቱን ማትረፍ ይቻላል። አዎ እየታገለ ያለ ማህበረሰብ ነው።
ትምህርት ነፃ አይደለም ለኢትዮጵያዊ፣ ብዙ ነገሮች ነፃ አይደሉም።
አዎ
ያ የኔ ግዴታ ነው ብሎ ራሱ ለፍቶ ለመኖር በሚጥር ማህበረሰብ ውስጥ ድጋፍ ማድረግ ይቻላል የሚለውን አሳይቶናል።
አዎ አዎ። አንድ ነገር ለመጥቀስ እዚህ ጋር መሬት ላይ theory ብቻ አይደለም፣ መሬት ላይ ማየት አለብሽ። በኢትዮጵያ ውስጥ በደርግ ጊዜ የተዘረጉ ማአት ስርዓቶች፣ የሶሻሊዝም ስርዓቶች አሁንም አሉ። ዛሬ አጥርሽን ለመቀየር ብትፈልጊ ከቆርቆሮ ወደ ግንብ ላድርግ ብትይ ቀበሌ ማስፈቀድ አለብሽ። ቀበሌ የሚፈቅደውን ኢንጂነር በመኪና ለምነሹ በመኪና ከተቻለም ጉቦ ሰጠሽው ማምጣት አለብሽ።
ማምጣት አለብህ፣
ልማት ስትሰሪ ቀበሌ ያለ የልማት አደናቃፊ ኃይል ወይም ወረዳ ያለ የልማት አደናቃፊ ኃይልን ማባበል አለብሽ።
ማባበል አለብህ።
ይሄ የሶሻሊዝም ስርዓቱ
ወደፊት አጥር አጥራለሁ ብዬ ካሰብኩ ራሱ በየመንገዱ እጅ እየነሳሁ ጥሩ ግንኙነት መመስረት አለብኝ።
አዎ ጥሩ ግንኙነት እንዴ እሱ መሆን አለበትና ልማትን የማደናቀፍ መንግስት የሚያውቀውም አይመስለኝም። አሁን በፌዴራል ደረጃ ያሉ አካላት ይወቁት፣ እኔ እርግጠኛ አይደለሁም። ግን አንድ ሰው ቤቱን የጭቃ ቤቱን በራሱ መሬት አዎ ላሻሽል ሲል ይሄ ነው ልማት የሚባለው።
ላሻሽል ሲል በራሱ ገንዘብ
ይሄ ተቆጥሮ ነው በ GDP በኋላ የሚደመረው። እና ሱቅ ልክፈት ቢል ያለው አበሳ አበሳ አይደለም። ይሄ እንግዲህ ትንሽ ካፒታል ያለው ሰው ነው። ምንም ካፒታል የሌለው idea ያለው ሰው ደግሞ ኢኮኖሚ እንቅስቃሴ ውስጥ መግባት አይችልም እኛ ሀገር።
ምን ይሁን? መልካም፣ እዚህ ላይ የምትጨምረው አለኝ መሰለኝ ሰይድ።
እስኪ አዎ፣ የሀገር ውስጥ ምርት ማሳደግ ኢትዮጵያ አሁን ካለችበት ሁኔታ አንጻር፣ ይሄ ካለው trade deficit አንጻር የመጀመሪያው መንግስት priority ሰጥቶ መስራት ያለበት ነው።
እስቲ አውራን።
ግን እዚህ ጋር እኔ ማያቸው point ኦች አሉ። ማለት መንግስት ማለት ነው አመቻች ነው ቅድም እንዳለው እንጂ መንግስት ራሱ ገብቶ እነዚህን ነገሮች አያደርጋቸውም። መንግስት ገብቶ ምርት አይጨምርም። ምርት ጨማሪው አምራቹ ነው። አሁን ገበያው ወይም ይሄ ነጋዴ የምትየው ማህበረሰብ ወይም አምራች የምትየው ማህበረሰብ እና መንግስት አይጥና ድመት ሆነው የተያዩ እኔ የትኛውንም መድረክ አይቼ አላቅም። አንድ አምራች መንግስት እውነት ነው support አድርጎኛል፣ በቃ በጣም እናመሰግናለን ምናምን ተብሎ መንግስት የተመሰገነበትን መድረክ አይቼ አላቅም። Always ሁሉም መድረኮች ላይ ሁልጊዜ በቃ ብሶት ነው ያለው።
ሀዘንና ሮሮ ነው የሚሰማው።
አዎ እኛ እንደዚህ አታምኑንም፣ እንደዚህ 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 ማለት ይሄ አግባብ አይደለም። ሲጀመር ይሄ ከምን ይጀምራል? መንግስት ቦታው ላይ ሁልጊዜ assign የሚደረግ ይሄ የኔ personal እምነቴ ነው። ይሄንን እንደ ትልቅ ችግር ይሄንን ያመጣው አንደኛ ቦታው ላይ የሚሾሙት ሹሞች ብዙ ጊዜ የፖለቲካ ኮታ ሹሞች ናቸው። ማለት ስለ ሴክተሩ ብዙ በቂ deep knowledge የሌላቸው፣ ግን ያው አሁን አሁን ያሉትን መሻሻሎች በዚሁ አጋጣሚ ማመስገን እፈልጋለሁ።
አዎ እውቅና እንሰጣለን። እውነት ነው፣ እውነት ነው፣
አዎ ማለት በቃ politics is another thing፣ ያ ሌላ ነው። ንግድ ወይም ግብርና የሚሆን ሁሉም ነገር የራሱ የሆነ ባለሙያ አለው። ያለ ባለቤቱ አይነድም እሳቱ ነው ከነተረት። ማለት አንድ ሙያም ባለሙያውን ካላመጣሽለት እንግዲህ እረኛው መኪና እንዳትዩ።
እውነት ነው።
So እነዚህን ነገሮች ለነዚህ ለአምራቾች መመቻቸት በሚችሉበት facility ው ይሄ smooth መሆን በሚችልበት ሊሰራው የሚችለው ማን ነው? ምርትን የሚያውቀው ሰው ነው። ይሄ production የምትየውን ነገር ወይም ቢዝነስ የምትየውን የሚያውቀው ሰው ነው። ጠፍቶ ደግሞ አይደለም። እነዚህ ሰዎች እኮ አሉ፣ በየመድረኩ እኮ analysis ይሰጣሉ። በጣም ብዙ እኮ ሰዎች አሉን እኮ።
በጣም ብዙ ባለሙያዎች
ግን በመንግስት በኩል ይሄንን ነገር ስራዬ ብሎ ወስዶ ይሄን እንደ ስራ እንደ እንትን እንደ ፕሮጀክት ተቀርጾ አልተሰራም ነው እንጂ ሰውም አልጠፋም። ቦታ ቦታውን መስጠቱ ላይ ነው ችግራችን። እና እነዚህ ቢሰራባቸው እንዲሁም ደግሞ ይሄ ለምን citizen አይደል እንዴ ነጋዴውም ይሁን አምራቹ እኮ citizen ነው by the way፣ ለምን እንደ ሌባ feel ያደርጋል? ማለት እኔ ጉምሩክ እኮ ማለት ነው አንድ እቃ ስታመጪ በጣም እኮ በቃ የሚያስቅ አይነት እንትን ነው ማለት የውጭ ጠላት ኃይል ምናምን ነው መስሎኝ ምናምን ምናምን በቃ አናቃችሁ ምናምን ምናምን like ይሄ አግባብ አይደለም። እንደውም እንደ ዜጋ የአንድ ዜጋ ስለዚህ ነገር መቆርቆር የአንድ አምራች ኃላፊነት መሆን ነበረበት።
ይህንን ደግሞ
ቢገባ አርፋለሁ ብሎ ማሰብ አለበት። እዛ ውስጥ የሚሰራው ሰው
ዲሲፕሊኑን ደግሞ ማለት ነው መንግስት ነው by the way ማምጣት የሚችለው። ማለት አንድ ግለሰብ ምንም መስራት አይችልም። እንደው አንድ እጅ ብቻውን አያጨበጭም በሚባለው ማለት ነው። እንደ ፖሊሲ ግን ይሄ ነገር ወርዶ መንግስት ራሱ ተግብሮ ቢጀምረው፣ ማለት ይሄ የመንግስት መስሪያ ቤቶች፣ ፌዴራል መስሪያ ቤቶች በቃ ነጋዴዎች ማለት customer ኦቻችን ናቸው፣ king ኦች ናቸው፣ የሀገሪቱ አለኝታ ናቸው። ማለት አብረን እንስራ። ፖሊሲዎች ሲወጡ ራሱ ማለት ነው እነሱን የሚያሳተፈ መሆን አለበት። ለእነሱ አይደል ፖሊሲው የሚወጣው? እነዚህ ነገሮች ናቸው like ይሄ የተደራረበ ችግር ፈጥረው ፈጥረው ማለት ነው መጨረሻ ላይ በምርት ራስን ማሳደግ የሚባለው ነገር።
አካል መሆን አለባቸው።
እኔ አብዛኛውን ይሄ እንትኖችን ብታናግሪ አምራቾችን ወይኔ ምን ብሎኝ ነው እዚህ ውስጥ የገባሁት?
ቀበጥኩ የሚሉ በጣም ብዙ ሰዎች ናቸው ያሉት። ግን ለህዝቡ ግን እየጠቀሙ ነው።
ምን ለምን በቃ እኔ trader ሆኜ አልኖርም ነበር እንዴ? በቃ ዝም ብዬ አየር ላይ እየሰራሁኝ እኮ ብሬን እዛው መቅረት እችል ነበር።
አላገላበጥም።
At the same time ደግሞ እነዚህ trader የሆኑ ሰዎች እነዚህን እያዩ ማለት ነው hope የላቸውም። እንደነሱ አድጌ እንደነሱ አገር አሳድጌ ምናምን የሚለውን ነገር ማለት ነው እንዳያስቡት ይሆናሉ። ምክንያቱም እነዛ ተመችቷቸው አያዩ። እንደ ዜጋም ሁሌ ይሄ እንደ ሌባ ሲገለሉ ምን ሲሉ በየመስሪያ ቤቱ ጉዳይ ኖሯቸው ሲሯሯጡ ምናምን አረ እንኳንም አልገባው አገሬን ብዬ ራሴን እንጥላለሁ አይነት እንትን ትፈጥሪያለሽ። እና እነዚህ በፖሊሲ ደረጃ ነው መሻሻል ያለባቸው። በቃ መንግስትና ነጋዴው ማለት ነው እጅ ለእጅ ተያይዞ ፖሊሲውን አብሮ አውጥቶ ይህም ብናደርግላችሁ ይመቻችኋል። ይኸው የውጭ foreign direct investment እኮ እየለመንን ነው እኮ by the way። እነዚህን ስለለምን ማለት ነው at the same time አገር ውስጥ ያሉትን ደግሞ ምን ያህል ወደ ምርታማነት፣ ወደ ፋብሪካ፣ ወደ እንትን እንዲገቡ አድርገናል የሚለው ሌላ question mark ነው። ማለት በበቂ ሁኔታ ተሰርቶበታል ወይ? ሁሉም በሚችለው አቅም ወደዛ ለመሻገር ሰርቷል ወይ? ነጋዴው ስቲ no፣ ብዙ ነጋዴ ጥያቄ አለ። So እነዚህን ነገሮች መንግስት እንደ ባለቤት እናንተ ኑ በቃ ለሁላችንም የሚሆን ለሀገሪቱ የሚጠቅም መድረክ አብረን እናውጣ። እንደዚህ አይነት measure ኦች ቢወሰዱ እላለሁ።
መልካም፣
እቺ ለመጨመር ነው።
በጣም ጥሩ፣ እንመለስበታለን። እንግዲህ ገና ውይይታችን የሚቀጥል ነው። የተወደዳችሁ ተመልካቾቻችን አርትስ ቴሌቪዥን ላይ እቴጌ እልፍኝን ነው እየተከታተላችሁ ያላችሁት። የአገር ኢኮኖሚ የራስን ኢኮኖሚ መገንባት ይቻላል ወይስ ተስፋ አስቆራጭ ነገር ነው? እዚህ ውስጥ ምን ነገሮች አሉ? የዛሬ ውይይታችን ርዕስ ነው ወይም እንግዳ ሆኖ በጠረጴዛችን ላይ የተቀመጠ ሀሳብ ነው። እሱ ላይ ውይይት እያደረግን እንቆያለን። ET 6121 ላይ መልእክቶቻችሁ ቢደርሱን ደስ እያለን እናስተናግዳችኋለን። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ውይይታችንን ቀጥለናል። ከፋታ በኋላ አሁንም ወደዛው እናምራ። ቀደም ሲል አንድ የተነሳ ነገር አለ። የምርት ነገር ማምረት እንችላለን። ከዚህም በፊት የነበሩ ውይይቶቻችን ላይ ውሃው የኛ፣ መሬቱ የኛ፣ ጉልበቱ የኛ፣ ያውም ከ50 በላይ የሚሆነው ትውልድ ማምረት የሚችል ይባላል። ግን ያንን ደግሞ suck የሚያደርግ ገበያ አለ ወይ ደግሞ የብዙዎች ስጋት ነው። የሆነ ጊዜ ብዙ ምርት ኖሮ እኔ ያስታውሳለሁ አሁን አሁን ይሄ ጦርነቱ የህልውና ዘመቻው ከተጀመረ አካባቢ ወደ ሰቆጣ ለስራ ባመራሁበት ጊዜ ሽንኩርት ያመርታሉ፣ ጥሩ ዋጋ ይሸጥ ነበር። በድንገት 1 ብር ገባ ሽንኩርት። ያንን ነገ ገበያ አድርጎ የቆየ ማህበረሰብ መቀጠል አልቻለም። እንደዚህ አይነት ነገሮች አሉ። ባለፈውም ከተወያዮቻችን ጋር ስናነሳ አንድ ጊዜ ሳሳካዋ ግሎባል እንደዚህ አይነት ምርት ማሳደግ ላይ ገብቶ በቆሎ በጣም ብዙ ተመረተ። በቆሎ የሚገዛ ጠፋ። እና እነዚህ ነገሮች አብረው ከገበያ ጋር የሚነሱ ናቸው። አምርተንም ቀጥሎ ምን እናደርጋለን? እንግዲህ ዛሬ አድገው ይረዱናል የምንላቸው ትልልቅ ሀገራት ትላንት ለትምህርት ቤት ምገባ በትንንሽ በቤት ውስጥ በ household level ምርቱን ሲያመርቱ የነበሩ ናቸው ዛሬ እዚህ የደረሱት። አብሮ መታሰብ ያለበት ገበያ ውስጥ አለ ወይ፣ እንደው ጤናማ ገበያ ከገነባን ደግሞ ይቻላል ወይ የሚለውም ነገር ስላለ እሱንም ብናነሳ ለአምራች በጣም አድካሚና ብዙ መንገድ ሄዶ የሚያመጣውን ምርት የሚወስድ ደግሞ ከሌለ።
ለምንድን ነው አንድ ጥያቄ ልጠይቅሽ። የውጭ company ዎች በጣም ወደ ኢትዮጵያ ለመግባት ጉጉ ናቸው። በጣምም እየገቡ ነው። ይሄ በመንግስት በኩል ያለው infrastructure facility ው ምናምን እነሱ ነገሮች እንዳሉ ሆነው in fact ም አሉ ጥሩ ጥሩ facility ዎች፣ ግን በጣም እየገቡ ነው። የሚገቡበት ምክንያት ትልቁ ምንድን ነው? ወደ ኢትዮጵያ እንደዚህ like እንደ ንብ ወደ ቀፎዋ እንደምትሄድ አይነት ነው እንደውም ሲገልጹት ማለት ነው። ትልቁ ምክንያታቸው በአፍሪካ በቁጥር ሁለተኛ የሆነ የህዝብ ብዛት ያላት ትልቅ ገበያ መሆን የምትችል አገር አለች እና ይህንን ገበያ ቀድመን ሄደን እንጠቀም በሚል አግባብ ነው ወደዚህ እየመጡ ያሉት።
ብለው ነው።
ገበያ አለ፣ ገበያ አልጠፋም። For your information ምናልባት ሰቆጣ ነው አንቺ ያልሽኝ አይደለ? እዛ በሄድሽበት ሰዓት ሽንኩርት 1 ብር እየተሸጠ የሚገዛ ባጣበት ሰዓት the same time ደግሞ ጅጅጋ ላይ ምናልባት ሽንኩርት በ50 ብር ራሱ ለመግዛት የጠፋበት
አዲስ አበባ 60 ብር ነበር።
ራስሽ መለሽው። This is ችግሩ ያለው ማለት ነው የገበያ ትስስሩ ላይ ነው እንጂ ገበያው አይደለም የጠፋው፣ የገበያ ትስስሩ ነው። በጣም ብዙ ጊዜ እኮ ወደ ደቡብ ምናምን travel አድርገሽ የሚወድቁ የሚበሰብሱ ገበያ ተው fruit ኦች ምናምን ታያለሽ። ኢትዮጵያ ስትመጪ ማለት ነው like አንዳንዱ እንደውም ለመልኩ ላታገኘው ልትገዢ አይደለም ለማየት ምናምን። እና ይሄ በመንግስት በኩል እንደዚህ አይነት መድረኮች ይሄ የገበያ ትስስር የሚፈጠርባቸው ገበሬው በየእንትኑ ዩኒየን አለ by the way። አሁንም እኮ like የለም አይደለም፣ እንደ ተቋም በጣም ብዙ የተቋቋሙ ድርጅቶች አሉ፣ የገበሬ ማህበራት አሉ።
አሉ።
አሁን እነዚህ የገበሬ ማህበራት ስራቸውን በአግባቡ ስላልተወጡ ነው ያ ሰውዬ በ1 ብር እዛ እየበሰበሰበት ያለው እቃው ማለት ነው እንጂ እነሱ አምጥተው ገበያ ያለበት ቦታ ላይ ወስደው ቢሸጡለት እሱም ተጠቃሚ ነው። At the same time ደግሞ ያንን product አጥቶ ያንን ምርት አጥቶ የሚሰቃየውም ዜጋ እዚህ ጋር ተጠቃሚ ነው። እና ይሄኛውንም አሁን again የምናነሳው ምንድነው የቁጥጥር መላላት ወይም ተጠያቂነት አለመኖር በጣም ብዙ እንትኖች ላይ ማለት ነው። ይሄ belongingness በተለይ የመንግስት መስሪያ ቤቶች ውስጥ የኔነት የሚለውን ስሜት በጣም ነው የምታጨው። የለም። ምናልባት ይህንን መንግስት ያው እንደ assignment ወስዶ የሚሰራው ነገር ሊሆን ይችላል። ይሄ አንድ citizen ማለት ነው እንደ አንድ ዜጋ feel ማድረግ መቻል አለበት። በቃ ይሄ እዛ ጋር የሚራቡት or የሚጠሙት ይሄንን ነገር የሚበላሽባቸው እንትኖች የኔው ቤተሰቦች ናቸው። እዛ ጋም ይሄንን lack የሚያደርጉት የሚያጡት የኔው ቤተሰቦች ናቸው። በዚህ consensus ሁሉም በጋራ መስራት መቻል አለበት። ያ በሌለበት ግን ማለት ነው ምን አገባኝ እዚህ ጋር እኮ ገበሬው የሚበሰብስበትን ምርት ማለት ነው ሌላ ቦታ ወስዶ ይሄ ተቋም በጥሩ ዋጋ ሊሸጥለት እሱንም ሊታደገው እነዛንም ሊረዳቸው እንደሚችል እያወቀው ይሄ የኔነት ስሜቱን ማጣቱ ነው። ወይም ምናልባት እሱ ጋር አይ ይሄንን ሞክሬ እንደዚህ አይነት እንትኖች challenge ኦች ገጥመው ማለፍ አልቻልኩም ሌላ ነገር ነው። ግን as long as ተቋሙ እስካለ ድረስ ስራው መሰራት አለበት። በግለሰቦች ወይም እዛ ውስጥ ባሉ እንትኖች ምናምን ይሄ መበሳበስ የለበትም። ይሄ ሁሉም መስሪያ ቤት ነው by the way። አሁን እንደ አጋጣሚ ይችን ስላነሳሻት ነው እንጂ ምናልባት አሁን ዋጋ ንረት ምናምን እንትኖች ላይ ቀጣይ አነሳዋለሁ።
በሁሉም
ብዙ ቦታዎች ላይ ክፍተት አለ እና የቁጥጥር ስርዓቱን monitoring፣ ይሄ intelligence አሁን ለምሳሌ ደህንነትን ውሰጂው። ደህንነት እኮ ኢትዮጵያ ማለት ነው በጣም በሚገርም ሁኔታ secure የሆነች ሀገር ነች። For long time ማለት በቃ የሚሆን ነገር ገና ስታስቢው ይመስልሻል ሁላ የሚያውቁት። ሁሉም ዜጋ ውስጥ ደግሞ ይሄ feeling ተፈጥሯል። ማለት በቃ የሆነ ነገር ገና ለማሰብ ራሱ ማለት ነው አረ እያዛለሁ የሚለው አይነት ነገር። ያ የቁጥጥር ስርዓት ለምን ገበያው ላይ አይመጣም?
እንደዛ አይነት ጠንካራነት።
በቃ አዎ፣ ለምን ይሄ ሌላ ሌላ እንትኖች ላይ ግብርናው ላይ ንግዱ ላይ በቃ ይሄ ቢመጣ የመንግስት መስሪያ ቤቶችም በዚህ feeling እኮ ቢሰሩ ማለት ነው ይሄ ግዴለሽ ሆኖ ምን አገባኝ ምናምን የሚለው ሰራተኛ የት በደረስን። እንደዚህ አይነት ተቋሞች መንግስት ያስፈልጉታል። Intelligence ለየሴክተሩ ማለት ነው።
መልካም፣ በጣም አመሰግናለሁ። እመለሳለሁ። እዚችም ላይ ሀሳብ ትጨምርና ሌላው አንዱ ትልቁ ነገር ታዲያ ግብርና መር ኢኮኖሚ እያለን ስንት ዓመት ኖርን? ምንድነው ታዲያ የያዘን እንደዚህ ምቹ? ቅድም ደግሞ የሚሰራው ማበረታታት ብለህ ነበረ እንዴ? በጣም እኮ millionaires አርሶ አደሮች ስንሸልም ነበር። የት ሄደ? እነዛ የሚሰሩ እነዛ ያመረቱ። እንደውም የሚቀጥለው ዓመት የሽልማት እንትን ከራሱ ተሞክሮ ሌሎችን ገበሬዎችን ማንቃት ይሄ 1 ለ5 እንደዚህ በሚባለው ደግሞ ቡድን እንዲሰራ እየተደረገ ተብሎ እንግዲህ ይሄንን የምንሰማው ሚዲያው ላይ ያለው output ላይ ነው። ታች ግን ground ኡ ላይ እነዚህ ነገሮች ተሰርተዋልና ግብርና መር ኢኮኖሚ ብለን ስንት ዓመት ፈጀን? እንዲህ ቀላል ከነበረ ምንድን ነው ታዲያ እስካሁን የያዘን?
በጣም የሚገርምሽ ሁለቱ የሚያያዝ ነው። የመጀመሪያው ላይ ስለ ገበያው ልምጣ።
እሺ።
በኢኮኖሚክስ ትምህርት ውስጥ በጣም አጨቃጫቂ እና ብዙ ኢኮኖሚስቶች ለሁለት ተከፍለው ሲሟገቱበት የነበረ፣ ልክ አይደለም ተብሎ፣ አንድ Say's law የሚባል አለ። ሳይ የሚባል economist establish ያደረገው ህግ ነው። ህግ ብሎ ያስቀመጠው አቅርቦት የራሱን ፍላጎት ይፈጥራል የሚል ነው። ምን ማለቱ ነው ይሄ? እኔ የሚመስለኝ ትክክል ነው። ይሄ በጣም ወሳኝ የሆነ፣ በትክክል ሰውየው በተናገረበት መንፈስ ከተረዳ ነው። በአንድ ሀገር ውስጥ ያለ ገዢ፣ ሸማች፣ አምራች ነው። እሱ የሚያመርተው ሌላ ነገር ነው፣ የሚፈልገው ከሌላ ሰው ይገዛል። ሁላችንም አምራች ነን፣ ሁላችንም ገዢ ነን። መታወቅ ያለበት ይሄ ነው። ሁላችንም የምናመርት ከሆነ፣ የምናመርተው በተለይ supply ሲባል ሰው የሚፈልገውን ምርት በ art ምርት ሊሆን ይችላል፣ የ entertainment፣ የቁሳቁስ ሊሆን ይችላል፣ አገልግሎት እንደ ጤና፣ ትምህርት ሊሆን ይችላል። ዞሮ ዞሮ አምራች ያልሆነ ሰው ሸማች ሊሆን አይችልም። Unless ሌላ ሰው አምርቶለት ይሄ በ remittance በድጎማ መልክ የሚኖር ካልሆነ በስተቀር። እና ሸማች ምርቱን በመሸጥ ከሚያገኘው ገንዘብ ነው የሚገዛው አዎ፣ እንጂ አምራች ካልሆነ ወይም ሌላ ያመረተ ሰው ካልሰጠው ገዢ ሊሆን አይችልም።
መልሶ ደግሞ የሚገዛው። ከየት ይችላል?
ስለዚህ ሁልጊዜ ገበያው የለም የምንል ከሆነ ሌላ የሆነ ችግር አለ ማለት ነው። ሁላችንም የምናመርት ከሆነ፣ supply የምንጨምር ከሆነ፣ supply ስል ሰው የሚፈልገውን ነገር የምናመርት ከሆነ ገዢ አይጠፋም። በቃ ይሄ በተጨባጭ የተመሰረተ ሀቅ ነው። ግን ምን ችግር አለ እኛ ሀገር? አሁን ይሄ የግብርናን መሰረት ያደረገ industrialization strategy ወይም ግብርና መር ልማት ይባላል። ምን ማለት ነው? ግብርናን መጀመሪያ እናሳድግና ከግብርና ምርት ወደ ውጭም ልከን እዚህ ሀገር ውስጥም ሽጠን ካፒታል እናጠራቅም፣ ከዛ እስከዛ ኢንዱስትሪው የት እንደሚጠብቅ አላውቅም። እንደዚህ የሚባል ነገር የለም። ግብርና ብቻውን አያድግም። እንዴት ሊያድግ ይችላል?
ስህተት ነበር።
ግብርና ዶማ ይፈልጋል። የጎጆ ኢንዱስትሪ ቢሆንም ግብርና ትራክተር ይፈልጋል ለማደግ። ግብርና fertilizer ይፈልጋል። ግብርና ምርጥ ዘር ይፈልጋል። እነዚህ ከየት ነው የሚመጡት? ከሌላ ሴክተር ነው አይደል የሚመጡት? እነዛ ሌላን ሴክተር ረስተን ግብርናን ማሳደግ አይቻልም የሚባል ነገር የለም። ለዛ ነው የመንግስት intervention የሆነ area ን ላሳድግ ሲል ሌላውን መተው ማለት ነው። ምን ማለት እንደሆነ ታውቂያለሽ? Market ኡን disturb ታደርጊዋለሽ ማለት ነው። ብዙ ሰው የሰለጠነበት ፍላጎቱ invest ሊያደርግ የሚፈልገው በሌላ ሴክተር ሆኖ መንግስት ግን ይሄን ሴክተር ነው ማበረታታው ሲል ያንን ሁሉ መክሊቱን፣ ፍላጎቱን፣ ችሎታውን ረስቶ መንግስት ትኩረት ወዳረገበት ይሄዳል ማለት ነው። ስለዚህ ወዳልተፈለገ ዘርፍ ወይም ውጤታማ ወደማይሆንበት ዘርፍ ኢንቨስትመንት፣ የ time፣ የካፒታል፣ የእውቀት ኢንቨስትመንት ወደሆነ ሴክተር ይሄዳል ማለት ነው። የቅድም ያነሳሽው የበቆሎ ነገር ከዚህ ጋር የተያያዘ ነው። አንድ ጊዜ በቆሎ ጥሩ ጥሩ ዘር የሆነ በቆሎ ገበሬው ተከፋፈለ፣ በከፍተኛ ሁኔታ ተመረተ። የበቆሎ demand አላደገም። ለምን? የበቆሎ demand እኮ የሚያድገው፣ የበቆሎ ፍላጎት የሚያድገው እኮ ሌላ ዘርፍ ላይ ያሉ አምራቾች ሲኖሩ ነው። ለምሳሌ በበቆሎ መድኃኒት ይሰራል፣ በበቆሎ የምግብ እንትኖች ይሰራሉ፣ በበቆሎ ብዙ አይነት ነገር ይሰራል፣ ማዳበሪያ ይሰራል።
የሚሰራ
እነዚህ ሳያድጉ በቆሎን ከፍ ብታረጊው በቆሎ እንትን አይልም፣ ምንድነው ገዢ አያገኝም ማለት ነው። ከውጭ ገበያ ጋር እንፎካከር ካልን ደግሞ የነሱ የማምረቻ ዘዴ፣ የእህሉ ጥራት፣ ቴክኖሎጂው ምኑ ምኑ ከኛ የሚበልጥ ስለሆነ ወደ ውጭ ገበያ ማቅረቡ በጣም አዳጋች ነው። ድንገት ደግሞ እሱም ሴክተር እኮ የ export sector ኡም እኮ አልተበረታታም አይደለ? ድንገት ደግሞ መጥቶ በቆሎ ስለተመረተ ድንገት የውጭ ገበያ ያገኛለሁ ማለት አይደለም። ተፈጥሯዊ አይደለም። የሆነ ነገር እኮ ቀስ እያለ ሲያድግ ለሱ ገበያ እየፈለግሽ እየፈለግሽ ኔትወርክሽን እያሰፋሽ ነው የሚሄደው እንጂ ድንገት suddenly የሆነ ነገር ሲመጣ እሱን አቁመሽ ምርቱን ቁጭ አድርገሽ ገበያ መፈለግ የለም። ስለዚህ የመንግስት intervention ይመስለኛል። መንግስት አያውቀውም፣ ማን ምን እንደሚፈልግ አያውቀውም። የኢትዮጵያ ሕዝብ ፍላጎቱ ምንድን ነው አያውቀውም እኮ። የሚያውቀው እያንዳንዱ ነጋዴ ነው። የቤታችን የአካባቢያችን ሱቅ እኮ Information በየቀኑ ያገኛል።
ምን እንደምንፈልግ ያውቃል።
አዎ እየሄድን እንጠይቀዋለና መንግስት ከየት መጥቶ ያውቀዋል?
Even አለቀ ነው የሚለን፣ አምጥቶት እኮ አያውቅም እቃውን፣ አለቀ ይለናል።
አዎ አዎ ነገ ያመጣላ።
ነገ እንዲሄድለት
አየሽ፣ እያንዳንዱ አምራች የሚያመርተውን ነገር ከማምረቱ በፊት መረጃ ይሰበስባል። ይህንን መንግስት ማድረግ የሚችል አይመስለኝም። የ110 ሚሊዮን ህዝብ ፍላጎት መሰብሰብ አይችልም። አንድ ምሳሌ ልንገርሽ ከገበያው ጋር በተያያዘ እኔ በጣም የምናደድበት ሁልጊዜ አሁን አሁን ጠፍቷል መሰለኝ ይሄ ስግብግብ ነጋዴ ምናምን ምናምን የሚባል። እኔም ነጋዴ ቢሆን ወይም ይሄ ስግብግብ ነጋዴ የሚለው ሰውዬ ነጋዴ ቢሆን የስኳር እጥረት ካለ እና ብዙ ሰው ስኳር የሚጠይቀው ከሆነ natural consequence ኡ ምንድነው? የስኳርን ዋጋ ከፍ ያደርጋል። ገበያ ማለት እኮ ይሄ ነው።
መጨመር
በቃ በገበያ ነው የሚመሰረተው ማለት ብዙ የሚፈለግ እቃ ዋጋው ከፍ ይላል። ማንም የማይፈልገው እቃ ደግሞ ዋጋው ይረክሳል። ግን ይሄ ምን signal ይሰጣል መሰለሽ? ነገ ስኳር ማምረት አዋጪ ነው የሚል signal ይሰጣል፣ መረጃ ይሰጣል። ስለዚህ ኢንቨስተሮች ስኳር ማምረት ውስጥ ይገባሉ። ምንም barrier ከሌለ፣ ምንም ክልከላ ከሌለ ነው። ግን ክልከላ ካለ፣ የ political ሁኔታው የማይፈቅድ ከሆነ ግን የስኳር እጥረቱ እንዳለ ይቀጥላል። አንድ ምሳሌ ልንገርሽ። አንድ አዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር የሆነ ከአመታት በፊት የአርሲና ባሌ አካባቢ የስንዴ ምርታማነትን ለመጨመር ድጋፍ ለማድረግ የሚያስቡ የውጭ ድርጅቶች ይመጡና እስቲ ጥናት አጥኑልን፣ ምርታማነቱ ምን ያክል ነው? በምርታማነቱ ላይ ምን ችግር አለ? ችግሩ ከምርጥ ዘር ነው? ከማዳበሪያ ነው? ከገበሬው እዛ ላይ ከሚያሳርፈው ጉልበት ነው ወይስ ከውሃ ነው? ከምንድን ነው? እስቲ ያጥኑልን ብሎ ያጠናሉ። በኢትዮጵያ ታሪክ ለረጅም ጊዜ የውጭ ይሄ የ productivity ን ከፍ ለማድረግ ይሰሩ የነበሩ የውጭ ድርጅቶች ብዙ ዓመት የሰሩት አርሲና ባሌ ነው። በዛ ምክንያት የአርሲና ባሌ ገበሬ የምርታማነት ችግር የለበትም፣ ብዙ ያመርታል። እና ሄድንና interview ማድረግ ጀመርን ገበሬውን ሲሉ ኧረ እኛ የምርታማነት እኮ ችግር የለብንም ማለት እና ታዲያ ችግራችሁ ምንድን ነው?
በሽ ነው።
የገበያ። እንዴ እንዴት የገበያ? ድሮ ብዙ ደላሎች ይመጣሉ አሉ። መዓት ደላሎች አማርጠን ነው የምንሸጠው። ማለት ገበያ ማለት ይሄ ነው። አማራጭ competition አለ። ስለዚህ እከሌ በኩንታሉን በ200 ወስዳለሁ ካለ ሌላው ይመጣና 210 ይላል።
ውድድር አለ።
ስለዚህ ተገቢውን ዋጋ ያገኛሉ። አሁን ደግሞ ሞባይል አለ። መርካቶ ስንት እንደሚሸጥ በአንድ ስልክ ያገኙታል።
ጠይቆ
የ information ችግር የለም። ይሄ መንግስት intervene የሚያደርግበት አንዱ ምክንያት የ information asymmetry የሚባል ነው። ደላላ ማለት መረጃ ሻጭ ነው። መረጃ ነው የሚሸጠው። እዛ በስንት ሊገዙ ይችላሉ የሚለውን እዚህ ያመጣል።
እዚህ ስንት ያዋጣል?
እዚህ ገበሬው ደግሞ ያንን ነው የሚሰራው። ያንን አጠፉትና ቅድም ስጠቅሰው የነበረ አንድ ድርጅት ተቋቋመ። የገበሬዎች ህብረት ስራ ማህበር ተቋቋመና እሱ ይገዛል። እና በአሁኑ ዓመት ምርታችን በጣም ከፍ አለ፣ ዝናቡም ጥሩ ነበር፣ በጣም ከፍ አለ፣ በጣም በከፍተኛ ሁኔታ ነው ያመረትነው አለ።
እሺ።
በኋላ የዚህ የግብርና ልምድ የሌለው by the way በኋላ እመጣበታለሁ እንጂ ለእድገት መሰረቱ ይላል የጥንት ኢኮኖሚስት፣ በጣም ታዋቂ የሆነው ኢኮኖሚስት አደም ስሚዝ፣
እሺ
የእድገት ዋና ምንጩ division of labor የስራ ክፍፍልና specialization ነው ይላል። ገበሬው ሸማኔም ከሆነ አንጥረኛም ከሆነ ውጤታማ አይሆንም፣ ይበተናል።
ሁሉም ጋር እንትን
አዎ ትንሽ ትንሽ እውቀት ነው የሚኖረው። Specialize ካረገ በግብርናው ላይ ግን የግብርና እውቀቱ በጣም ሰፊ ይሆናል። ከተፈጥሮ ጋር ያለው ግንኙነት በጣም ሰፊ ይሆናል። ስለዚህ በዛ ላይ specialize ያደርጋል፣ ምርታማ ይሆናል። አሁን እኛ ገበሬዎችን ሰብስበን ነው ነጋዴ ያደረግነው። እነዚህ ሰዎች ከፍተኛ ምርት ሲመረት ምን action እንደሚወስዱ አያውቁም። በቃ አሉ፣ ከዚህ በላይ አንወስድም፣ ከባለፈው ከወሰንላችሁ የበለጠ ወስደናል። አሁን ግን የሚመጣው አሁንም እየመጣ ነው፣ ተጨማሪ እየተንጋጋ እየመጣ ነው፣ አንወስድም አሉ። ጓሯችንን ተመልከቱ ብለው ጓሯቸውን አሳያቸው። በማዳበሪያ በማዳበሪያ ተሞልቶ እንደ አሸዋ ፈሷል እንጂ ባከነ።
ተቀምጧል።
በቃ ነቀዝ በልቶታል፣ ግማሹ ተደፍቷል።
ከጥቅም ውጭ የሆነ
ጠቅላላ የሰው ጓሮ በተበላሸ ስንዴ እንትን ብሏል። መንግስት የደላላን የሰንሰለት ለመቁረጥ ምናምን ብሎ ጭራሽ በሚቀጥለው ዓመት ምርታማነትን ከፍ አያደርጉም።
እንትን ቆረጡ።
ቢሞቱ በመጠኑ ነው ያመረትኩትን ያክል ለመሸጥ ነው የሚሉት። እና ደላላ ወሳኝ ነው። እኔ አዎ አንድ ደላላን እንደ አንድ ፕሮግራም ብትሰሪበት ደስ ይለኛል።
ጤናማ እንዲሆን ማገዝ ብቻ
መዓት ደላሎችን አስረን አንድ ECX የሚባል ደላላ ተቋም እንመሰረታለን።
በትልቁ
ደላላ ሌላ ምንም አይደለም፣ ገዢና ሻጭ ነው የሚያገናኘው፣ ግን ብቸኛ ሆነ።
በሚገርመው
ስለዚህ አብዛኛው እነ ቦለቄ እነ ቡና በሱ አማካኝነት ካልሆነ ኤክስፖርት ማድረግ አይቻልም ሲባል ለአንድ ደላላ ሰጠሽው ማለት ነው።
ፈረጠመ።
ስለዚህ ያ ደላላ በፈለገው ዋጋ አዎ ያደርገዋል ማለት ነው።
ደስ እንዳለው ያደርገዋል።
እና ይሄንን እንትን የምናደርግ ከሆነ ሁሉንም ዘርፍ መንግስት ይሄ ጥበብ አያስፈልግም እንደ ለሀገር? መብል ብቻ ነው እንደ የሚያስፈልገው? ፍልስፍና አያስፈልግም? ፍልስፍና ከሌለ ልማት የሚባል የለም፣ ቴክኖሎጂ የሚባል የለም። አያስፈልግም እንዴ?
በጣም።
ስለዚህ ሰው የሚያስፈልገውን ራሱ ያውቃል። የኢትዮጵያ ሕዝብ የሚያስፈልገውን ያውቃል። የፈለገ ብትይው መጀመሪያ የሚያስፈልገው ምግብ ነው። ድሃም ስለሆንን መጀመሪያ ምግብ ላይ ነው። ስለዚህ ሁሉም ኢንቨስተሮች ምግብ ነክ ነገሮች ነው invest የሚያደርጉት እና ገበያውን ያን ያክል መሀል ገብቶ ባልተፈለገ መልኩ የሚያቦካው ከሆነ መንግስት እንዲህ አይነት ቅድም ያልሽውን ምርቱ ይመረታል፣ ገበያው አይኖርም። እንዲህ አይነት ነገር ይፈጠራል። አለበለዚያ ግን ገበሬው ራሱ ያቻችለው፣ ገበያው ራሱ ያቻችለዋል ብዬ ነው የማስበው።
መልካም፣ እመለሳለሁ ሰይድ አንተ ጋር። ክቡራን ተመልካቾቻችን ፋታ ወስደን እንደተመለስን በዚሁ ሀሳብ ላይ ውይይታችን ይቀጥላል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። ET 6121 ላይ እናንተም በየአካባቢያችሁ እያሰባችሁ፣ እያያችሁ፣ እየታዘባችሁ ያለው ብትልኩልን። በዚህ ጉዳይ ላይ እንግዲህ ሌላ ህብረ ብሔራዊ ዘመቻ የሚያስፈልገው ጉዳይ ነው። የኢኮኖሚ ጉዳይ ሁላችንም እንደ ግለሰብ እንደ ዜጋ የምንንቀሳቀስበት መሆን አለበት ነው። ምክንያቱም ሌላው ህልውናችንን አደጋ ላይ የጣለ ያው የተራበ ሆድና እጁን የሚዘረጋ እጅ መብዛቱ ነው ስለሚባል ለዚህም እንደዛ አይነት ነገር ያስፈልገናል እና እሱ ላይ ሀሳቦቻችሁን ብትልኩልን ደስ ይለናል። በአክብሮት እናስተናግዳለን። ወደ ውይይታችን እንመለስ። ሰይድ፣ ዋናውና ትልቁ ነገር ሰውን ባልጠይቅ የሚበሳጭም ይሄ የዋጋ ንረት የሚባለው ነገር ማለት እንትን ሆነ የዜናዎች እንትን ቃል ማለት ትለምደዋለህ አይደል? የዋጋ ንረት እንደ normal እየሆነ ማን ነው ያንን የሚያደርገው? ምንድን ነው የሚሰራው? የቅድሙም ላይ ትንሽ ሀሳብ አለች፣ እሷን ጨምረህ ብታወራን ደስ ይለኛል።
ከቅድም ወንድሜ ካለው ብነሳ ባጭሩ በአንድ አረፍተ ነገር ስትጠቀልዩ ያለ ባለቤቱ አይነድም እሳቱ ነው ማለት አባባል አለ። ገበሬውን ነግድ ብትዩ ሊነግድ አይችልም። ፖለቲከኛውን እነዚህ ነጋዴዎች ተቆጣጠር ብትዩ ሊቆጣጠር አይችልም። Trick ኡንም mechanics ኡንም ቴክኒኩንም ስለማያውቅ ገብቶሻል።
እንዴት እንደሚሄድ።
ለእያንዳንዱ ሰው ባለቤቱን ማስቀመጥ ላይ መንግስት ይስራ እላለሁ። Then ወደ ጥያቄሽ ወደ ቀጣዩ እንትን እንሂድ።
እሺ።
ይሄ አሁን ላይ ያለው የገበያ ንረት ምክንያቱ ማን ነው? አንደኛ ያው ከመንግስት አንወርድም። መንግስት ራሱ አንድ ኃላፊ ነው። ሁለተኛ ነገር ደግሞ like አለ ነጋዴውም ላይ artificial scarcity የመፍጠር ነገሮችን ታያለሽ። ግን እንዲሁ ይሄ መሰረታዊ የፍጆታ እቃዎች ከምንላቸው በተጨማሪ እኔ መንግስት ብዙ ጊዜ inflation ሲባል መሰረታዊ እንትኖች ምናምን እያለ ነው የሚያወራው። Inflation በእነሱ አይወሰንም። By the way እነዚህ መሰረታዊ እቃዎች የምንላቸው መሰረታዊ ለምሳሌ at this time deodorant እኮ መሰረታዊ ሆነዋል። Like ሳይጠቀም አንድ ግለሰብ day to day የሚጠቀመው ነገር የእሱ መሰረታዊ የፍጆታ እቃ ነው። ዘይትና ሩዝን ወይም ዘይትና ዱቄትን ተቆጣጠርሽ ማለት inflation ኑን curb አረግሽ ማለት አይደለም። Inflation በዚህ ብቻ አይወሰንም እና እነዚህ ከ definition ኑ ይጀምራል። መሰረታዊ የፍጆታ እቃዎች የምንላቸው ነገሮች ላይ ማለት ነው መወሰን የለበትም። የመንግስት ፖሊሲም ሆነ ምንም ሆነ በቃ inflation ላይ overall ያለው market inflation ላይ ነው መሰራት ያለበት። በእርግጥ እኩል አይደለም እንትናቸው፣ ይሄ ማንም የሚያውቀው ነው። ዘይትና የሆነ አንድ deodorant ወይ something እኩል ልታወዳድሪያቸው አትችይም፣ ግን መታሰብ አለበት።
ግን መታሰብ አለበት።
ለእነዚህ ምክንያቶች አንዱ እንደው እኔ ከእንትኑ ልንገርሽና መንግስት ፖሊሲዎችን ይቀርጻል። እነዛ እንትኖች ላይ still ያው መንግስት ሁልጊዜ እንደ መሸሻ የሚያቀርበው የአፈጻጸም ችግር ነው። አለ እኮ ወረቀቱ ላይ አለ ብዙ ነገሮች ማለት ነው። ወረቀት ስታይ ወረቀት ላይ አለ የአፈጻጸም ችግር ነው። ይሄ ግን የአፈጻጸም ችግር ከችግራችን አያላቅንም። እንደ complain እንደ እንትንም excuse ሊሆን አይችልም።
እንደ ይቅርታ መጠየቂያ ቀዳዳ ለምን ይሆናል?
በቃ ችግር መኖር የለበት፣ መፈጸም አለበት ያ ነገር እና እስከ መቼስ ችግር እንለዋለን። ለምሳሌ እንደው ብታየው አሁን መንግስት ስኳር፣ ዘይትን ምናምን ሽጡ የሚልባቸው ዋጋዎች አሉ። እነዚህ ዋጋዎች real ናቸው? ያዋጣሉ?
አሁን ካለው የገበያ የዓለም ገበያ እንትን ጋር ለዚህ ነው ባለቤቶቹ እዛ ላይ የሉም የምለው። ማለት እንደው figure ኡን አሁን አላስታውሰውም እንጂ last time እያየሁት figure ኡን ማለት አሁን ባለው የዓለም ገበያ ዘይት ብታመጭ እንኳን ማለት ነው እዚህ በዚህ ዋጋ ከስረሽ ነው የምትሸጪው። መሸጥም አትችይም፣ መድረስ አይችልም። መሸጥ ታዩና ማለት ነው መንግስት ይሸጥ በሚልበት ዋጋ ላይ ይህ ምን ያሳያል? ማለት ያልተጠና ስራ ወይም ደግሞ ዝም ብሎ politically ነገሮችን እንትን ለማለት በቃ በዚህ ይሸጥላችሁ።
ተቆጣጠር ያለው ይመስላል።
ማነው አምጥቶ የሚሸጠው? ነጋዴው እኮ ነው የሚሸጠው።
ስለዚህ እኔና ነጋዴው ግን እንስማማለን እኮ መንግስትን ወደ ጎን አድርገው ይገባኛል፣ አምጣው ትለዋለህ።
ሲጀመር exactly
በ40 ብር ስኳሩን ትገዛዋለህ። 23 ብር ሽጥ የተባለው እንደማይሆን ገብቶ ሁለቱ ተስማምተው እኮ ሽያጩ አልቆመም አይደል? ይደረጋል።
True። ግን አሁን የምናወራው እንደ normal ground ነው። መንግስት ያላቸው ነገሮች ሁሉ ተፈጻሚ ቢሆኑ ነው ብለሽ የምታስቢው everything at normal condition። በዚህ ይሸጥ በሚለው ለምሳሌ let's say 1 ሊትር ዘይት 40 ምናምን ብር ይሸጥ ሲል፣ 45 ብር ይሸጥ ሲል አንድ ነጋዴ አስቦት አምጥቶት እዚህ ድረስ 47 ብር የሚፈጅበት ከሆነ ለምን ያመጣል?
ይተወዋል።
አያመጣም። ያ ምን ይፈጥራል? እዚህ at normal condition ነው የምታስቢው፣ ገባሽ?
በጣም
እጥረት ይፈጠራል። ያ እጥረት ደግሞ የበለጠ እዚህ ገበያ ላይ ያለው ነገር ንሮ እንዲሸጥ ያደርገዋል።
በ100 ብር እንዲሸጥ አምጪውን ያስደርገዋል።
Supply ኡን እየገደብሽ ነው፣ ገባሽ? እንደዚህ አይነት እንትኖች ማለት ነው መኖር የለባቸውም። Free መተው መቻል አለብሽ። ለገበያው supply ኡን ነው ማመቻቸት ያለብሽ። ነጋዴው እንዲያመጣ ነው promote ማድረግ ያለብሽ። መንግስትም እኮ by himself እያመጣ ነው። አሁን ለሰራቸው like ለግለሰቦችም ፋብሪካዎች raw material አቅርቦት ምናምን በትልልቅ ሚሊዮን ባለፈው 600 ምናምን ሚሊዮን ዶላር ፈቅደዋል። ዜና ላይም ሰምተናል ምናምን አሉ። እንደዚህ ብዙ አይነት ጥረቶች አሉ። ግን እነዛን ጥረቶች ማለት ነው አንዳንዴ ትንንሽ እንከኖች ያበላሹብሻል። አሁን ይሄ ባይኖር ለምሳሌ ገደቡ መንግስት በዚህ ዋጋ ይሸጥ የሚለው ነገር ባይኖር፣ ይሄ እኮ ማለት አንቺ መንግስት በዚህ ዋጋ ይሸጥ እያለ import አድርገሽ ያንን እቃ ከዛ 1 ብር ጨምረሽ ከሸጥሽ አንቺ ህገ ወጥ ነሽ ወይም ወንጀለኛ ነሽ።
ወንጀል
ገብቶሻል? ግን በመሰረቱ ያ ነገር ሲረቀቅ ማለት ነው ነባራዊ ሁኔታውን ያገናዘበ አይደለም። የዓለምን ዋጋ ያገናዘበ አይደለም። ወንጀለኛ እየተደረግሽ ያለሽው በስተተኞች ነው ማለት ነው። ገብቶሻል?
ግን እዚሁ ላይ አንድ ነገር እኔና ሌሎች በዚህ ጉዳይ የማይገባን ሰዎች የምንለው አሁን አንተ ነፃ መደረግ አለበት ስትል እንዴ ከነእናቴ ጀምሮ እኛም ነፃ መሆኑ እኮ ነው አናታችን ላይ እንዲወጡ ያደረጋቸው። ይሄ ነፃ ገበያ ብሎ ደስ ያለውን ገበያ ያደርጋል ነው። በዚህ ህግ ቁጥጥር ውስጥ እንዲህ አይነት ችግር ከተፈጠረ ብሎ የሚጠይቅ ተመልካች ሊኖር ይችላል። አይ ልተወው ለሱ ካልክ 1,000 ብር ቢሸጥ የሚል ደግሞ ስጋት ያለውን ሰው ምንድን ነው ምላሹ?
ይሄ እኮ ነው አሁን ያ 1,000 ብር እኮ መሸጥ የምትችይው ማለት ነው። እንደዚህ እንትኖች በዝተው እጥረቱ ሲፈጠር ነው። አሁን መፍታት ያለብን ከስር ከመሰረቱ ነው። የችግሩ መሰረት እኮ የአቅርቦት እጥረት ነው እንጂ እላይ ጋር መተን አይደለም ይሄ መቀባት ያለብን፣ ገባሽ? ስሩን ነው ማስተካከል ያለብን፣ አቅርቦቱን በደንብ ማመቻቸት። ለዛ ይሄ ያው ይሄ በአንድ ቀን ሁሉም ነገር የሚሆን አይደለም። መንግስት ምናልባት እንደ ፕሮጀክት የያዛቸው ነገሮች አሉ። ትልልቅ ዘይት ፋብሪካዎችን መገንባት፣ ለነሱ ደግሞ ይሄ vertical integration አመቻችቶ ከምርቱ ጀምሮ እስከ ፋብሪካው ዘይቱ እስኪጨመቅ ድረስ ያለውን ሂደት ያ it will take time። ምናልባት የዛኔ የህዝቡም ቁጥር ደግሞ እኩል እየጨመረ ነው የሚሄደው እና ግን አሁን ባለው ሁኔታ ነጋዴው ሽጥ ችግር የለውም ብትይው ማለት ነው። አንቺም አመጣሽ እንደው example ነው የምነግርሽ። እዚህ ጋር እዚህ ቤት ውስጥ 10 ሰዎች አሉ። እኔም 10 ዘይት ሳመጣ አንቺም 10 ዘይት ስታመጪ እሱም 10 ዘይት ሲያመጣ ሁሉም target ኡ ገበያው ነው። ገብቶሻል? 10 ሰው አለ ብሎ ነው ሁሉም ነጋዴ የሚያስበው እና ምን ይሆናል? Surplus ይኖራል የ supply። የዛኔ ብርሽን ስለምትፈልጊ ዋጋ ተፎካክረሽ መሸጥ ትጀምሪያለሽ።
ትጀምራለህ።
ያን ለማድረግ በምትሄጅበት ሂደት ውስጥ ይሄ inflation ኑ by default curb እየተደረገ ይሄዳል ነው። እዚህ ጋር ግን ሌላ ሀሳብ አለኝ። ይሄ መሰረታዊ የፍጆታ እቃዎችን በተመለከተ ነው። ግን overall አሁን ጉምሩክ ላይ ማለት ነው እኔ እንደውም በመሰረቱ ለዋጋ ንረት አንዱ ተጠያቂ ጉምሩክ ነው ነው የምለው። ከቀረጥ ይጀምራል። ቀረጥ ላይ አሁን የሚጠቀሙት system አለ ECBS ነው ምናምን የሚልና እዛ ላይ ምንድን ነው የሚሆነው? Somebody በሆነ ዋጋ ካመጣ the highest ኡን ነው እየወሰደ የሚመጣው system ኡ። አሁን ለምሳሌ ይሄን እስክሪፕቶ ዓለም ላይ ገበያው ይታወቃል። ይሄ እስክሪፕቶ የሆነ 1 ብር ነው፣ ከዛ ግዢው የሚለውን 1 ብር ነው፣ ዓለም ላይ የሚታወቅ ገበያ ነው።
እሺ፣
ጉምሩክ ስትመጪ አይ ይሄንን ብር ከ50 ነው የገዛሽው ይልሻል።
ምንድን ነው መነሻው?
አይደለም 1 ብር ነው የገዛሁት። አይ ብር ከ50 ነው የገዛሽው። መነሻ ምንድን ነው? አይ እከሌ የሚባል ሰውዬ ብር ከ50 ብሎ አስገብቶታል። ይሄ real እኔ ባየሁት ነው እንግዲህ የምነግርሽ ማለት ነው። እሱ ብር ከ50 ያስገባው 50 ሳንቲሙን ከመንግስት አጭበርብሮ money laundering ም ሊሰራ ሊሆን ይችላል። ገብቶሻል። ዶላር ወደ ውጭ ማውጫ means ኡ ሊሆን ይችላል። 1 ብር ገዝቶ 1 ብር ከ50 ነው የገዛሁት ይሄን በዶላር ካለ ያ ሊሆን ይችላል reason ኡ። ግን ይሄ የዓለም ገበያ አጣሩ ከፈለጋችሁ ይኸው አምራችሁ ምናምን፣ አይ በቃ ይሄ ነው እና በዚህ በብር ከ50 ነው ምንቀርጥሽ።
የሚያስቡት እዛች ጋር የምትቀረጠዋ ነገር ብቻ ናት እንጂ
እነሱ የሚያስቡት ገበያቸውን maximize ማድረጉ ነው እንጂ ይሄ መጨረሻ ላይ የሚመጣውን impact አያውቁትም። ይሄ እኮ ነው የምልሽ አሁን ነጋዴና መንግስት ማለት ነው ይሄ አብሮ የመስራት የመተማመን፣ የትኛውም ነጋዴ አሁን መንግስትን አያምንም፣ መንግስትም ነጋዴን አያምንም። ይሄ እኮ መሆን የሌለበት ነገር እኮ ነው።
እነሱ አባሮሽ ሲጫወቱ እኛ መሀል ላይ አለቅን ነው እንግዲህ።
ህዝቡ ነው በዚህ እንትን ውስጥ በዚህ fight ውስጥ የሚጎዳው ህዝቡ ነው።
እንደዚህ እውነት ነው።
አሁን ይሄ ሰውዬ በቃ ምንም አማራጭ ስለሌለው 1 ብር የገዛውን እንትን እስክሪፕቶ በብር ከ50 ሂሳብ አስቀርጦ ያስገባዋል። ያ እላፊ የመጣው የቀረጥን ዋጋ ሰውዬ ምንድን ነው የሚያደርገው? እዚህ እቃ ላይ ዋጋውን ይጨምረዋል።
ለማካካስ ይጨምራል።
ገበያ ላይ ስትመጪ አሁን ባለፈው እንደው የ building material እቃዎች ምናምን ምናምን everything ማለት ነው በጣም ዋጋ ጨምሮ ነበር። እና አብዛኛዎቹ ምክንያታቸው ይሄ ነው። ጉምሩክ ዋጋ አሻሽሏል ይባላል። ምንም እኮ ያሻሻሉ ነገር የለም in reality።
ምንድን ነው ለማሻሻያ ground ያደረገው ነው?
እና እኔ በተግባርም ገጥሞኝም ስላየሁት ነው። መንግስት መስሪያ ቤት ውስጥ ሰራ ነበር። አንድ ጊዜ መንግስት ሩዝ ለማህበረሰቡ እንትን የሚሆን 300፣ ይሄ እንደውም ጥሩ example ነው የምነግርሽ። $395 በሜትሪክ ቶን ገዝቶ መንግስት ነው እንግዲህ አስቢው ይዞ መጣ። ጉምሩክ አይ ይሄንን $450 ነው የገዛኸው። እንዴ 395 ነው፣ ይኸው company ው፣ ይኸው invoice ኡ፣ ይኸው everything ኡ፣ ይኸው ይሄ ደግሞ የመንግስት ድርጅት ነው።
Receipt
አይ አይደለም 450 ነው የዓለም ገበያ። የዓለም ገበያ 450 ቢሆንና እኔ $395 መግዛት ቻልኩኝ ማለት እኮ
ሊጨበጨብልህ ይገባል።
እንደው የሀገሪቷን እንትን የውጭ ምንዛሬ save ስላረግን ይሄ እኮ እንደውም ሊያስመሰግነን ነው የሚገባው።
ገንዘብ እኮ
አይ 450 ነው የገዛችሁት፣ 450 ነው የምትቀረጡት። እኛ ገበያ ለማረጋጋት ምናምን ያመጣ ነውና እባካችሁ እንደውም እናንተ እኛን አምናችሁ እኛን እንደ reference ወስዳችሁ የምታስተካክሉትን ነገር ቤታችሁን መፈተሻ means ነው የሚሆናችሁ።
ከዚህም በኋላ
እንደዛ ነው consider ማድረግ ያለባችሁ። አይ አይሆንም። በሚገርምሽ ሁኔታ 450 ነው ብሎ በ450 እንዲቀረጥ አደረጉ። ከዛ ይሄ ሩዝ ገበያ ሊያረጋጋ የመጣው ሩዝ 395 መጥቶ የሚቀረጠው ቀረጥ ላይ ጭማሪ ሌላ የ55 ዶላር ጭማሪ ቀረጥ ገበያው ላይ ተጠቃሚው ላይ እንዲጨመር ይሆናል ማለት ነው። ገባሽ? ከዚህ ይጀምራል inflation የምንለው ነገር።
ብርቱ ነን ነው የሚባለው። እንግዲህ እንደ ኢትዮጵያዊ ሸማች እንደው እግዚአብሔር አበርትቶናል ነው የሚያሰኘው።
Detail ኡ ማለት አሁን ይሄ ground ላይ ያለውና theoretically የምናወራቸው ነገሮች by the way ኢትዮጵያ market ላይ በጣም ችግር አለ። ይሄ theory ው practical የለም። Simply ይሄ የምናወራቸው የ economics የ market ምናምን እንትኖች የ marketing theory ዎች ምናምን practical የሉም በቃ። እና ከመሰረቱ inflation ኑ ማን ጀምሮታል? እዛ ጋር customs ጉምሩክ። ከዛ በኋላ እያለ እየጨመረ እየጨመረ ሲሄድ ነገሩ inflate እያደረገ ይሄዳል።
አሳዛኝ ነው።
ይሄ አሁን ሁለት ምክንያት ጠቀስን። ሶስተኛ አሁን መንግስት ያው ነገሮችን systemize ለማድረግ ብዙ አይነት እንትኖችን measure ኦችን እየወሰደ ነው። Measure ኦቹ ላይ እኔ አሁን ምንም ተቃውሞ የለኝም፣ ትክክል ናቸው። ማለት ሀገር መዘመን አለባት። ሁሉም transaction systemize መሆን መቻል አለበት። መንግስትም full control ሊኖረው ይገባል። ይሄ ምንም የሚያጠያይቅ ነገር አይደለም።
በትክክል መሆን ያለበት ነው።
ግን ይሄንን ወደ ተግባር ስንገባ የምንሄድበት pace ሁሉንም 100% ዛሬ የሚለው ነው መሆን ያለበት ወይስ ገብቶሻል? የሆነ phase ተሰርቶ ከዛ next ለምን ነገሩ ይሄ ያለው ነገር ላይ ማለት ነው።
በሂደት ነው።
በጣም አንደኛ trade deficit የምንለው ነገር ሀገራችን ላይ በጣም imbalance ኡ ትልቅ ነው፣ export ኣችንና import ኣችን። ይሄ ደግሞ አንዱ ምክንያት ነገሮች በ illegal መንገድ transact ስለሚደረጉ ነው። ያንን ነገር መንግስት ወደ legal መንገድ ለማምጣት የሚያደርገው ጥረት ትክክል ነው፣ መሆንም አለበት። ገባሽ? እና illegal channel ኦች መጥፋት አለባቸው። ግን ይህንን ለማድረግ የምንሄድበት phase ማለት ነው የአንድ ጀንበር መሆን የለበትም።
የአንድ ጀንበር አይሁን ነው
ያ everything ን cut አደረገው አደረገውም እንጂ ገበያው ላይ አሁን አብዛኛው ነጋዴ እየሰራ አይደለም፣ ቀጥ ብሏል።
ያቆማል።
በቃ ያ የገበያ እጥረት ፈጠረ። የባሰ በእንቅርት ላይ ጆሮ ደግፍ ሆነ ማለት ነው። ማለት መንግስት ለልማት ነው ይሄንን ሀሳብም ይሄንን action የጀመረው፣ ግን ሌላ ደግሞ መዘዝ ይዞ መጣ። So ሁሉንም ነገር ይሄ in detail አጥንቶ ነገሮችን parallel እያስታመምሽም ያንንም ነገር እንትን እያልሽ ምናምን ቢሆን።
መልካም። እዚሁ ነገር ላይ በመነሻችን ነገሩ ቀላል ነው ይሄን ማድረግ፣ ነገሩን ግን ቀላል የሚያደርገው የፖለቲካ commitment ነው ብለናል በመነሻው። ምን ማለት ነው ይሄ ሲመነዘር? ቀደምም ሲል የነበረው ሀሳብ ላይ ያለህን ጨምረህ ይችን የመጠቅለያ ጥያቄ ብትመልስልኝ በጣም ደስ ይለኛል።
ሁለት መሰረታዊ ጉዳይ ስላነሳ ብዬ ነው።
እሺ፣
አንደኛ ከአንቺ ጥያቄ ተነስቶ ነፃ ብናደርገው ዋጋ ይቆልሉብናል የሚል ነው። ለምሳሌ ሁላችንም አሁን የብዙ ስጋት ነው።
የብዙ ሰው ስጋት ይሄ ነው።
ነጋዴ እኮ ዝም ብሎ አይቆልልም። ምክንያቱም ይከስራል እኮ። ነጋዴ ዋጋ ሲተምን ሊገዙኝ ይችላሉ ወይ፣ ሌላ ተፎካካሪ የአሁን ብቻ ሳይሆን የወደፊትም ተፎካካሪ የሚመጣብኝ ተፎካካሪ ገበያዬን ይወስድብኛል ወይ የሚለውን ከግምት አስገብቶ ነው። አለበለዚያማ ለምን ዘይት 600 ብር ይሸጣል? 5 ሊትሩ 6,000 ብር አያደርገውም እንዴ? ዝም ብሎ አያደርግም።
ማን ከልክሎ የሚገዛው ካለ ማለት ነው።
ለምሳሌ ራይድ ሁላችንም እንጠቀማለን። 12 ብር ይመስለኛል በኪሎ ሜትር፣ መነሻ 60 ብር። ለምንድን ነው 20 ብር ማታደርገው?
ማን ይሰፈራል?
ማን ይሰፈራል? አማራጭ መዓት አማራጭ አለ። አማራጭ የሌለ እንዳይመስልሽ። ለዘይትም አማራጭ አለ እኮ፣ ትንሽ ራቅ ይለዋል እንጂ። ሁለተኛ ዛሬ ዘይት 6,000 ብር ቢሸጥ መዓት ኢንቨስተሮች እየሰሩት ያለውን ነገር ያቆሙና ለጊዜው ዘይት ነው ተፈላጊው ይሉና በ5,000 ብር በ4,000 ብር እያሉ ይመጡና ከነበረው በታችም ይገባል።
300 ብር ላይ ይወርዳሉ።
ስለዚህ ገበያው ራሱ self regulate ያደርጋል፣ ራሱን regulate ያደርጋል። ግን እንደዚህ ሲባል መሰረታዊ በኋላ የምነሳበት የ political commitment ኡ ምንድን ነው ከሚለው ያነሰ መሰረታዊ የሆነ infrastructure የመንግስት institutional system በደንብ መዘርጋት አለበት። ዝም ብሎ ነፃ ገበያ የሚባል ነገር የለም። ዝም ብሎ አይመጣም። ነፃ ናችሁ ስለተባሉ አይደለም። በጣም ወሳኝ የሆኑ ነገሮች አሉ። ሁለተኛ ማንሳት የፈለግኩት እንደሚባለው ነው። ጉምሩክም ሆነ ሌላ የመንግስት ተቋማት በጣም አቅማቸው፣ እኔ ረጅም ዓመት ከ12 ዓመት በላይ የመንግስት ተቋም ጉምሩክን ጨምሮ ሰርቻለሁ። ያለው አቅም በጣም ደካማ ነው። በጣም ደካማ ነው። መንግስት መስሪያ ቤት እንደው የተወሰኑ ጥቂት አቅም ያላቸው በሆነ ምክንያት የቀሩ ካልሆነ በስተቀር በጣም ይቅርታ ይሄንን ስላልኩ በተጨባጭ ማቀው ስለሆነ 3 4 መስሪያ ቤት ሄጃለሁ። ብዙዎቹ ደካማ የሆኑ የሚቀመጡበት፣ ጥሩ ጥሩ ብቃት ያላቸው ደግሞ ቶሎ ቶሎ የሚወጡበት ተቋም ሆኗል። Incentive የለም። ለመኖር የሚያስችል፣ ለመኖር ምልሽ በዝቅተኛ ደረጃ ለመኖር የሚያስችል ገቢ አያገኙም። ስለዚህ እንቅፋት የመፍጠር እንጂ ቅድም ሲል የነበረው facilitate የማድረግ ልማትን የመደገፍ ሚና እየተጫወቱ አይደለም። ይሄን ለመቀየር ባለፉት ከ10 ከ12 ዓመት በፊት የዚህ new public management የሚባል አለ። የመንግስት ተቋማትን public sector ኡን እንደ ግል ተቋም እናርግ፣ incentive ሰጠነው፣ ሰራተኛውም ጥሩ perform ያደረገ ጥሩ position ጥሩ ሽልማት ያገኛል የሚል ጀመሩትና መንግስት አልፈለገም። ምክንያቱም ያ ነገር ብዙ ነገር ያሳጠዋል። እሱ ላይ መጣበት። ወደ political commitment ኡ ልምጣልሽ።
እሺ፣
መንግስት ሁሉን ያደረኩት እኔ ነኝ ማለት ይፈልጋል። እንትኖች አሜሪካኖች መጀመሪያ፣ አሁን እንኳን አይደለም በፊት ሊበራሊዝም የሚሉትን liberal political economy ሲመሰርቱ መንግስት የሌት ዘብ ነው መሆን ያለበት፣ የሰውን መብት መጠበቅ፣ የሰውን property መጠበቅ፣ የሰውን ጤና መጠበቅ፣ አንዱ ሌላውን እንዳያጭበረብር ማድረግ፣ አንዱ የሌላውን ንብረት እንዳይዘርፍ፣ አንዱ free movement of labor እንዲኖር፣ ማንም ሰው በተፈለገበት ቦታ ሄዶ እንዲሰራ፣ ማንም ሰው የፈለገውን ያለውን ካፒታል በፈለገበት ቦታ ላይ invest እንዲያደርግ፣ የፈለገውን አገልግሎትና ምርት ለፈለገው አካል እንዲሸጥ፣ ምንም አይነት ገደብ እንዳይኖር facilitate ማድረግ ነው ሚናው። ይሄንን መሆን የሚፈልግ መንግስት የለም። የሌት ዘብ መሆን የሚፈልግ መንግስት የለም። ይሄ ዓለም ላይ ነው። መንግስት የሆነ ነገር አረኩ ማለት ይፈልጋል። ይሄ የሁላችንም ሳይኮሎጂ ይመስለኛል። ዝም ብሎ መጠበቅ አይሆንለትም። ሲገባ ደግሞ ያጠፋል በአብዛኛው መንግስት። እና ብዙዎች ምን ይላሉ? መንግስት አስፈላጊ ሰይጣን ነው ይላሉ። በጣም አስፈላጊ ነው። ያለ መንግስት የተረጋጋ ማህበረሰብ ልማት ማምጣት አይቻልም።
ምንም ነገር ማድረግም አይቻልም።
ግን ስልጣኑ መገደብ አለበት። አለበለዚያ እጁን ያስገባል፣ ለዘመዱ እንትን ይላል። በተለይ ቁጥጥር፣ ሚዛንና ቁጥጥር ከላላ ለዘመዱ ለሚፈልገው ሰው favor ያደርጋል። ገንዘብ ለሰጠ ሰው፣ የኪራይ ሰብሳቢነት የምንለው ነገር።
ያበዛዋል
የመንግስት ስልጣን በሰፋ ቁጥር መንግስት የህብረተሰቡን ጥቅም ትቶ በህብረተሰቡ ኪሳራ የራሱን ጥቅም ማሳደዱ አይቀርም። መቼም ለዚህ ምሳሌ ከውጭ ሀገር መጥቀስ አያስፈልግም። ኢትዮጵያ ውስጥ ይሄ ሁሉ ድህነት ባለበት ሁኔታ ሙስና በከፍተኛ ሁኔታ ነው፣ ሳይኖረን እኮ ነው።
በደንብ።
ድሃ ሀገር ውስጥ ሙስና በጣም በከፍተኛ ሁኔታ ነው ያለው። ስለዚህ መንግስት መጀመሪያ ስልጣኑን መገደብ አለበት። ይሄ በተለይ የ political ስርዓታችን ምንድነው በእንግሊዝኛ politicization of ethnicity ይላሉ። ብሔርን የፖለቲካ መሳሪያ አድርጎ መጠቀም። ድሮ አንድ ሰው እንትን ሲለኝ ሸካ የሚባል ከ10 ከ12 ዓመት በፊት ነው፣ ሸካ የሚባል ቡና የሚመረትበት አካባቢ ላይ የሆነ ስራ ሊሰራ ሄድና የህዝብ ብዛቱ ስንት ነው ይለዋል ሸካ ከተማ አስተዳደሩን። መቼ አለው። እንዴት መቼ ሲለው አይ በቡና ለቀማ ጊዜ ነው ወይስ በ normal ጊዜ? እስቲ ሁለቱንም ንገረኝ ሲለው በ normal ጊዜ 20 ሺህ ነን፣ በቡና ለቀማ ጊዜ 40 ሺህ ነው። እኛ ሀገር ነበር ነው የምልሽ፣ ፈረንጆቹ ሳያወሩት ህብረተሰባችን ይተገብረዋል። 20 ሺህ ኬት ይመጣል? ለቡና ለቀማ ብሎ ከየአካባቢው ይመጣል። ከአማራ ክልል፣ ከኦሮሚያ ክልል ይመጣል። ከዛ እዚህ ከገበሬው ጋር ይሄ ውልና ማስረጃ የሚባል ሳይኖር አንድ ኩንታል ለሱ አንድ ኩንታል ለአምራቹ።
ተዋውሎ በስነ ስርዓት ሰበሰበ
ቢያጭበረብርስ? ቢያጭበረብርማ ስራ አጣ፣ ማን ይቀጥረዋል? እናንተስ እምቢ ብትሉት ካስለቀማችሁ በኋላ ማን ይሰራልናል? ነገር labor ስራ ወዳለበት flow አድርጎ መስራት አለበት። ይሄ የሚጠቅመው የሸካ ይሄ labor ኡ የሚገባበት ቦታም ነው፣ ለ labor ኡም ነው የሚጠቅመው።
ለሁለቱም
ይሄ ኢኮኖሚ እድገትን የሚያመጣው አንዱ ነፃ ንግድ ነው። በተለይ በአንድ ሀገር ውስጥ ቢቻል ከሌላ ዓለማት ጋርም ነፃ የሆነ ንግድ ብታደርጊ፣ ይሄ ምን ማለት ነው? ሰው እሱ ተነጻጻሪ ብልጫ ያለበት አካባቢ ላይ ያለውን ነገር invest ያደርጋል። በጣም ምርታማ የሚሆንበት ቦታ ላይ፣ ሌላውን ደግሞ ይህንን ያመረተውን ምርት ሽጦ ይገዛል
ይገዛል።
እንጂ ምርታማ የሚሆንበትንም ምርታማ የማይሆንበትም የሚያመርት ከሆነ ይባክንና አንዱንም ምርት ሳያመርት ምርት ወደታች ያሽቆለቁላል። ምርት ማለት ደግሞ እድገት ነው። ስለዚህ ይሄ ቅድም ያልኩሽ የ division of labor እና specialization በጣም ጥቅሙ ይሄ ነው። ይሄ ኖሮ ንግድ ከሌለ የምትፈልጊውን ነገር መግዛት አትችልም። በሆነ ነገር ላይ ምርታማ ትሆኛለሽ፣ መኖር አትችልም። ለመኖር የሚያስፈልግ ነገሮችን በልውውጥ በግብይት ነው የምታገኘው። ስለዚህ መንግስት አንደኛ የራሱን ስልጣን መገደብ ያስፈልጋል። ህገ መንግስቱን ብታይ መንግስት ማድረግ የማይችለው በኢትዮጵያ ውስጥ የለም። እሱ መገደብ ያስፈልጋል። እሱን ደግሞ exercise ሲያደርግ ሚዛንና ቁጥጥር ያስፈልገዋል። አስፈጻሚው ወንጀል ሲሰራ ህግ ተርጓሚው ዳኝነት አካሉ ሊይዘው ይገባል። እነዚህ ሁለቱ አካላት ደግሞ ያልሆነ ነገር እንዳይሰሩ ፓርላማው ሊቆጣጠራቸው ይገባል። ይሄንን አድርጎ ኢኮኖሚያዊ ነፃነትን በደንብ የሚጠብቅ ከሆነ ቢዝነስ ለመስራት economic activity ውስጥ ለመሳተፍ ህብረተሰቡ ብዙ ችግር እንዳይገጥመው ቢሮክራሲውን ቀለል የሚያደርገው ከሆነ ይቀላል። ግን ይህንን ይፈቅዳል ወይ ካልሽኝ እኛ ሀገር ንጉስ መሆን ነው የሚፈለገው እንጂ ጠቅላይ ሚኒስትር መሆን አይፈለግም። እና
በእርሶ መጀን ነው የምንለው። አሁን እኮ ይሄ ጉዳይ እኮ አሁን የህዝብ የዕለት የጉሮሮ የትሪ ጉዳይ ሳይሆን የሀገር ህልውና ጉዳይ ሆኗል።
ይሄ ነው መሰረታዊ። አዎ
በዚህ በእጅ አዙር መተው የጠመጠሙን የያዙን ሁሉ እኮ ማንነታችሁን በእኛ በኩል ይወሰንላችሁ አይነት የውጫሌውን ሁሉ አይነት ውስጥ እኮ ሊከተን ነው።
አዎ
ስለዚህ የዚህ የህልውና ጉዳይ የማህበረሰብ የዕለት እንጀራ ጉዳይ ሳይሆን ለምኖ አምላኩን ያድራል ተመስገን ብሎ አንድ ፍኝ ቆርጥሞም ያድራል። ይሄ ማህበረሰብ ማንንም ገበሬው ሲያመርት ሄጄ እዚህ ጋር ሸጠዋለሁ፣ እንትና ቢገዛኝ፣ ሮብ ገበያ ወስጄ ማክሰኞ ብቻውን ተጨንቆ ህይወቱን እየመራ አለ። እሱ እንዳላዋጣ ለረጅም ዓመታት አየነው ነው። አለማዋጣት ብቻ ሳይሆን የአገር ማንነትና ምንነት ላይ መጣ። ይሄ እንግዲህ ማህበረሰቡንም የማንቃት ጎን ለጎን ያሉ ስራዎችን ማሳያ መድረክ ነው እንጂ መንግስት ይህንን ሁኔታ ግምት ውስጥ ከቶ እያደረጋቸው ያላቸውን እንቅስቃሴ እጅግ በጣም ተደስተንባቸዋል። ሊሰፉ ሊበዙ ይገባል። ግን ይህም ለፖለቲካ ጥቅምና ትርፍ ሳይሆን በእውነት በመሰረታዊ ነገር ጉዳዩን ተረድቶ መሆን አለበት። ይሄ ለሁሉም ንቃተ ህሊና እኩል መድረስ አለበት። በአንድ ጀንበር የሚሆን ነገር የለም። ሮም በአንድ ጀንበር አልተገነባችም። ኢትዮጵያውያንም በህልውናቸው ላይ እንዲህ ያለ አደጋ ሲጋረጥ እንዲህ በቀላል የመጣ አይደለም ነው። ስለዚህ ቅድም እንዳልነው አይ ይሄንን ከመገድበው የራሴን የፖለቲካ ስልጣን ብለን ካልን ራሳችንን መቆም የማይችልበት አገርም እንደ ሀገር መቀጠል የማትችልበት ችግር ውስጥ እንዳንወድቅ። ሌላው ብሔራዊ ዘመቻ የሚጠይቀው ጉዳይ የኢኮኖሚያችን ነገር ነው። ነጋዴውም በዚህ ማህበረሰብ ካልነገድኩ ካላገለገልኩ፣ ስብዕና፣ ማንነት፣ ቤተሰብ፣ ሂደት፣ መንገድ ያለው ሁሉም ኢትዮጵያዊ እንግዲህ ኢትዮጵያዊ ነን ካለ ሁላችንም በዚህ መንገድ መጥተናል። እነዚህ ነገሮቻችንን ሸቅጠን ረስተን አዋራ ልብሰን የተውናቸውን ነገሮች ሁሉ የምናነሳባቸው ጊዜ ላይ ደርሰን በኢኮኖሚ ጉዳይ ከዚህ በላይ በጣም ብዙ የምናወራባቸው ተከታታይ ፕሮግራሞች ይኖሩናል። እናንተም ባለሙያዎቻችንን ደግመን ልንጠቀም እንችላለን። ሌሎችም ትጠቁሙናላችሁ። የተወደዳችሁ ተመልካቾቻችን በዚህ ሁሉ ውስጥ የተነገረው ትልቁ ነጥብ ገበያውም ኢኮኖሚው ምንም ይሁን ህዝቤ ምን ይፈልጋል ነው ተብሏል። ትልቁ ነገር ምን ትፈልጋላችሁ? በምን ላይ እናውራ? ET 6121 ላይ ብትልኩልን ሀሳቡንም ከእናንተ ጀምሮ ተወያይተንበት ልንወስን እንችላለን። ሳምንት በሌላ ዝግጅት እንጠብቃችኋለን። ክቡራን እንግዶቼን ግን በእናንተ በተመልካቾቼ ስም እጅ ነሳለሁ። በጣም ነው የማመሰግነው። አቶ ሰኢድም አቶ ያዕቆብም ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። ET 6121 ላይ መልእክታችሁን ላኩልን። ሳምንት በአገራችን ጉዳይ ቸር ወሬ ሰምተን በእንዲህ አይነት ጉዳዮቻችን ደግሞ ሁላችንም ወገባችንን ታጥቀን በአንድ ላይ የምንቆምበትን መንገድ የምንጀምርበት ብዙ ተስፋ ሰጪ ነገሮች እንድንሰማ ምኞታችንን እየገለጽን የዛሬው ውይይታችን በዚህ አብቅተናል። ደህና ሁኑ።